ይህ መጣራት ስላለበት ነው። እኔ በግሌ አስመሳይነትን አላበረታታም። አማራ ሚድነው በአማራነቱ ብቻ በንጹህ አማሮች ትግል እንደሆነ ስለማቅ አስመስሎ ለመሄድ ወይም ከዚህ በፊት የገባበትን መከራ፣ ስቃይ ወይም ወንጀል ለመሸፈን ሲባል የግድ የግድ ምንም ያላረጉ ሰዎች እየተወቀሱና ሌላ ነገር ተሸክመው እንዲሄዱ እየተደረገ ማለፍ የለብንም። አንድ አካባቢ ሲሰደብ 1000 like ተሰጥቶ እዚህ ጋር ገብቼ ግን ያ ትክክል አይደለም ስል ጎጠኛ የሚባል ከሆነ መቼም አማራ አንድ ሳይሆን ይቅር ዘላለሙን ልንገራችሁ። የኔ ዓላማ ይሄ ነው። አንድ ቦታ አካባቢ ሲመነጠር እየዋለ በሙሉ በ screenshot አውርጄዋለሁ። በሙሉ በሙሉ አንድ መደዳ ሲሰደብ አማራ ነኝ የሚል ማህበረሰብ ቲሸርት አሰርቶ እየየ የሚለውን ጀግና ያልሆነ ጀግና ሲል የሚውል በራሱ እሽክር ሲሽከረከር የሚውል ከንቱ የሆነ ፍጥረት ጋር እኔ አብሬ አልሄድም። አንድ አማራ ነኝ የሚል መሬት ላይም ያለውን ሳይበሩ ላይም አማራ ነኝ የሚል ማህበረሰብ አማራን የሚያንቋሽሽና አማራን የሚከፋፍል ነገር ይዞ ሲመጣ አንድ ላይ ቁሞ አንፈልግም የሚል አማራ ሲፈጠር ነው እኛ አብረን የምንታገለው። ይህ ግን አንድ አካባቢ ሲሰደብ ጀግና hero እየተባለ ወይም የአንድ አካባቢ ሰው ሙቶ ማለቅ አለበት የሚልን የሚያጀግን አማራ እኔ ይህ ከአማራ ጋር አብሬ እታገላለሁ፣ አማራ እንደዚህ ነው ምናምን አስመስዬም አልሄድም፣ ጥግ ላይ ቁሜም አላይም። እንዲህ አይነቱ ውርጋጥና ቆሻሻ ሰው ሊነገረው ይገባል፣ ሊነገራቸው ይገባል፣ ሊያስተካክሉም ይገባል። እኛ መጀመሪያ ወንጀል ስሩ አላልናቸው። እንደ አማራነታችን እንታገል እያልን በአማራነት እየታገልን በነበረን ሰዓት ላይ እነሱ ግን የወረደ የቀበሌ ስራ ሰርተዋል። አሁን ያ የቀበሌ ስራ ይቅር ስንል ደግሞ የቀበሌው ስራ no መቅረት የለበትም። ከዛም ሌላ የቀሩት ሰዎች የቀሩት እኮ በግልጽ ዛሬ ይናገራሉ። ጋሻው መርሻ፣ ኮሎኔል አለበል፣ ኮሎኔል ደመቀ ዘውዱ እነኚህ ሰዎች target ውስጥ ገብተው ነበር። ዛሬ በግልጽ በአደባባይ እየተነገረው ማለት ነው። ምንም ይህ እንደዚህ አይነት ቆሻሻ ድርጊት የሚያራምዱ ሰዎች ጋር አንድ አማራ ሆኖ መሄድ በጣም አደጋ ነው፣ አደጋ ነው የሚሆነው። እኔ ቅድም መግቢያ ላይ ነግሬያቸዋለሁ። አማራ እንደ አማራነቱ ሰው የሆነ ፍጡር አክብሮ የሚሄድ ማህበረሰብ ነው ብያቸዋለሁ። ምንም ሰው በመሆኑ የሚጠላ ጥላቻ ያለው አማራ ፍጥረት የለም። የአማራ ማህበረሰብ ሁሉን አክብሮ አማራ ሰው ሰው ነው ብሎ የሚያምን ነው። ጠላት ሆኖ ግን ገዳይ ከሆነ ግን ገዳይን ገዳይ ነው ብሎ የሚጸየፍ ማህበረሰብ ነው። ቆሻሻን ቆሻሻ ነው ብሎ የሚያምን ማህበረሰብ ነው አማራ ማለት እኔ እስከማውቀው። ስለዚህ እነዚህ ሰዎች የቀሩት ሰዎች target ገብተው 61 ሰዎች እኮ ሳይገደሉ የቀሩ አሉ አይደል እንዴ? ከነዛ ውስጥ እነዚህ ለአብነት የጠቀስኩላችሁ ሰዎች አሉ። በአደባባይ ዛሬ እውነቱን መናገር ስላለብኝ ነው። ምክንያቱም የውሸት ጀግኖችን ጀግና እያልን በሄድን ቁጥር የአማራ ትግል ዜሮ ውስጥ እየገባ ስለሆነ ከዚህ ደረጃ ላይ ከደረስን እውነቱን መነጋገር ስላለብን ነው። እኔ ጀግና የሚባል የአማራን ጠላት እያሽመደመደ አማራ ከፍ እንዲል የሚያደርግ እንጂ የአማራን ብሔርተኝነት የተወሰነ ጊዜ ጀግና ብሎ እንደገና ፍርድ የሚያበላ ጀግና የለም። እኔ በእንደዚህ አይነት ጀግና ብዬ አብሬ ልደመር አልገደድም፣ አልደመርም። ይህ ነው መቼም ቢሆን አንድ አያደርገንም የምለው እኔ። ውሸታምን ውሸታም ትክክለኛውን ሰው ትክክለኛ እንበል ነው የምለው እኔ። የአማራን ብሔርተኝነት ገደል ውስጥ የከተተ ጀግና የሚባልበት የአማራ ብሔርተኝነት ትግል አንድ እርምጃ አይሄድም። አሁንም ደጋግሜ እናገራለሁ። ይህን የማይቀበል አማራ ካለ መቼውም ቢሆን አብሮ አንድ ስለማያደርገን አሁን እያየነ ነው። ጠቅላላ በሙሉ ወደ 14 ሰዎች ሙተዋል አይደል እንዴ በጎንደር አማራ ውስጥ። ከነዛ ደግሞ የቀሩት ተመርጦ እነዚህ መሞት አለባቸው። ከዛ በኋላ ምን ይላል? የአማራ የጎንደርን አማራ አይወክሉም የሚባል በሽተኛ ድንፋታም የሆኑ ሰዎች ጋር ከነዚህ ጋር እንዴት ነው አብረን አማራ የምንለው? ኮሎኔል ደመቀ ዘውዱ ማንም ሊስተካከለው ማይችል ጀግና አለ የምትሉትን ጀግና ጥሩልኝ። ኮሎኔል አለበል ማይሚን ኮሎኔል ደመቀ ዘውዱ ጀግና ላይ አነጣጥሮ ጀግናን ያርበደበደና ያንኮተኮተ እንጂ ወንድሙ ላይ የተኮሰ አይደለም። ማንም ላይ ያደረገ አይደለም። እነኚህ ሰዎች አንድ ሊሆኑ በታምር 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 ጀግና የምንለው hero የሚባለው በትክክለኛ ትክክለኛው ሰው ነው መጥራት ያለብን። በቃ ይህን ንገሩን ከተባለ መናገር ነው። ገዳይ ነው ቆራጭ ነው ያላችሁት ደግሞ ስትገሉ ስታስገድሉ የነበራችሁ ሰዎች ናቸው። እኔ አላልኩም ብዬም አላውቅም። እና አምባቸውን ገደላቸው ስትሉ ነው የነበር። ጠረጴዛ ውስጥ ገብተን ተረፍነ የምትሉ፣ መጋረጃ ውስጥ ገብተን ተረፍነ ስትሉ የነበራችሁ እናንተው ናችሁ።
ሌላ እኔ አላልኩም። እራሳችሁ ገዳይ አስገዳይ ስትሆኑ ቆይታችሁ አሁን ተመልሶ መጥቶ እስኪ በረራ ጋዜጣ ላይ እስኪ አሁን evidence ያለው እንግዲህ ያምጣ እስኪ። መቃጠል አለበት ባህር ዳር፣ ለዚያውም ሸዋን ተመልከቱ። ሰሜን ሸዋ እያለ ነው የከፋፈለው። ሰሜን ሸዋ ነው ያለው እንግዲህ ይሄ ድሬቷም ማለት ነው። የ food stamp ቁጭ ብሎ እንትን እያለ ያለ ሰው ማለት ነው። ተነሱ አቃጥሉ ምናምን ሲል ውሏል። ምንድን ነው ያደረገው? ምንድን ነው የተደረገው? እስኪ ንገሩ። አሁን እኔ የምፈልገው ወንጀል ያልሰራን ሰው ወንጀለኛ ያለ ሰው ትክክልም መፈረጅ አለበት። አዎ ወንጀለኛ ሆኖ ያ ሰው አድርጎት ከኖረ ግን መጻፍ አለበት። Yes፣ በቃ ምንም ከዚህ በኋላ ድብብቅ ምንም ነገር አይሰራም። ምንም ነገር ገሎ ከሆነ ገዳይ ነው በቃ ማንም ሰው። ያልሆነ ሰው ግን ፈይሳ ሆኖ እያለ ስሙ ግን አበበ ነው ብሎ ተጽፎ ከሆነ ይህን ሁላችንም እንቃወመዋል። እዚህ ጋዜጣ ላይ የተጻፈ ጸሐፊውም ማን እንደሆነ እንዲህ በጣም እኮ ከዚህ በላይ አማራ የሚባለው ነገር ገደል ይግባ፣ ባናቱ ይቁም። የአንድ አማራ የሚባል ብላችሁ ብላችሁ ጌታቸው ሽፈራው ጋር፣ በሪሁን አዳነ ጋር፣ ኮሎኔል ደመቀ ዘውዱ ጋር፣ መላኩ ፈንቴ ጋር፣ መላኩ አለበል ጋር ምን ማለት ነው? ከዚህ በላይ ህወሓትና ኦነግ ምን አድርጎናል እኛን? ከዚህ በላይ ነጥሎ ፈልፍሎ እያወጣ መግደልና ማሰር ህወሓትስ ምን አደረገኝ? እኔ ሰውን በሰውነቱ እኩል እኩል ነው ሰው ሁሉን ነው የምወደው። እኔ ኢትዮጵያዊ ኢትዮጵያዊ ነው በቃ። አማራ ተበደለ ተገደለ ብለን እንጂ እኛ አማራ ብለን የወጣን እኮ የአንድን አካባቢ ብቻ እየመነጠርክ 30 40 ሰው መሞት አለበት። ምን ጉድ ነው? ምን ጉድ ይባ ምንድን ነው ይሄ ነገር? እውነቱን መነጋገር እኮ አለብን። በረራ ጋዜጣ የአፄ ዳዊት ከተማ መሆኗን ሲያስረዳ፣ የአማሩ አማሮች የቆረቆሯት መሆኗን ሲያስረዳ የነበረ ነው። ምንድን ነው ችግራችሁ? ዙሮ ሂዶ ግን background ማን ነው ያደረገው እኮ ነው። በቃ አሁን ትልቁ ችግር እኮ ማን፣ እኔ በጣም ነው የተቸገርኩት። ይህን ይዘን እንዴት ነው አማራነት አንድ አማራ በሉ ምን ባለው? እኔ እንደማንም ጥግ ላይ ቁሜ እያስመሰልኩና እንደማንም ልፋጫም ዝም ብዬ እንደዚህ እንደዚህ ምል ሰው አይደለሁም። ፊት ለፊት ነው የምታገለው፣ ፊት ለፊት ነው የምናገረው። እኔ አምጣልኝ ጀግና የምትለው እኔ እንደ ኮሎኔል ደመቀ ዘውዱ ልጆቹንና ሚስቱን አስይዞ ጦርነት የገጠመ ጀግና ካለ ጥራልኝ። ይህ ጎጠኛ የሚያስብለኝ ከሆነ ባናትህ ተተከል። ልጆቹና ሚስቱን እኮ ከዳ ከፊቱ ላይ አድርጎ ጦርነት የገጠመ ነው። ጦርነት የገጠመው ወንድሙን አይደለም፣ እየነገርኩ ነው። የአማራ ተወላጅ የሆነና አይደለም የጨፈጨፈው እሱ። ለ40 ለ30 ለ27 ዓመት ሙሉ አማራን ደም ሲያሸና የነበረና አማራን ሲያወድም የነበረን ጠላትን ነው ተልኮ የመጣ ባንዳን እንደፈለገው እንደ በግ ለገበያ እንደሚቀርብ በግ ፍየል ጎትቶ ለመውሰድ አማራ ክልል እየጎተተ ሲወስድ ስለነበር ጎትቶ ለመውሰድ የመጣን ጠላት ጽንፈኛ የሆነ አማራ ጠል የሆነን ነው አከርካሪውን የበጠሰ ይህ ሰው። ከዚህ ጀግና ጋር ማንም የሚወዳደር? እስኪ የዘመን የአፄ ቴዎድሮስ ምለው ይሄን ነው። በምክንያት ነው። እኔ ወንድሙን አይደለም የገደለ እሱ ማንንም የገደለ የለም። ወንድም በወንድሙ ተገዳሏል እዛ ባህር ዳር ላይ። ለምንድን ነው ይህ የምንደብቀው? ለምንድን ነው? ወንጀለኛ ያልሆነ ወንጀለኛ አይደለሁም ብሎ ከህዝቡ ጋር ትግሉን ይቀጥል። አልገደለም ከተባለ ያልገደለ ሰው ተጽፎ መጥፎ ነገር ስያሜ ተሰጥቶት በበረራ ጋዜጣ ላይ የጻፈ ሰው ካለ እኔም ራሴ ተቃዋሚ ነኝ። እኔም ራሴ እቃወመዋለሁ ያን ሰው። ምንም ያላደረገን ሰው አማራን ለመበታት እንደዚህ ያደረገ የበረራ ጋዜጣ ካለ እቃወመዋለሁ። ግን እኔ ራሴ ያላዛር ገዳይ ሁኜ ከተገኘው ግን ሊነገረኝ ይገባል። ትክክለኛ እኔ የአማራ ጀግና ምለው የአማራን ህሎና ለሳምንት ብቻ አማራ እንደዚህ ብላል እንደዚህ ብላል ብዬ እንደገና አማራን አፈርድም ያብልቸው ገደል ምገባ ከሆነ nothing። ብልሃተኛው ልበ ሙሉ ብዙ ማውራት የማይወደው ጀግና በተግባር ብቻ ክንዱን ጠላት ላይ የሚያሳየው ጀግናው የጀግናው ልጅ ኮሎኔል ደመቀ ዘውዱ ነው። ማንም ማንም መፈንዳት ትችላለህ። ምንም ወንድ ሱሪ የታጠቀ ልታመጣልኝ አትችልም። አለ ካልክ አሁን ግባና አምጣ። ሄኖክ የሺጥላ የሚባል የ6 ወር ልጅ እየተናገረ ያለውን ተመልከቱ። ምንም ከማይመጥነው ሰው ጋር ነው እየተከራከረ ያለ። መቼም አይመጥኑህም። መቼም እንዳንተ ነጠላ ገልድሞ የብርሃኑ ነጋ ግጥም አንባቢ የነበረ አይደለም።
እንዳንተ ሲገል ሲያስገድል የነበረ ተመልሶ ወንጀሉን ለመደበቅ የሚሰቃይ አማራ የለም። በዛ አካባቢ ልንገር፣ በራሱ ኮርቶ የሚንቀሳቀስ አማራ ነው ያለው። እንዳንተ አይነቱ ዶቄት አይደለም ያን አካባቢ አማራ የሚወቅሰው ወይም የሚዘልፈው። የቀሩት መሞት አለባቸው ከሚል አማራ እኔ እሱ መናገሩ አይደለም 1000 ምናምን like የሚያደርጉ ሰዎችን በ screenshot አውርጄዋለሁ ማን እንደሆነ። ይህ በሙሉ ስታዩት አብንን እርዱ፣ አሳምነው ጀግናዬ፣ ማን ጀግናዬ፣ ቅፍጥሬስ የሚል በሙሉ ነው። ግን እዛ ጋር ያን አካባቢ አንድን አካባቢ ሲወርፍና ያለ ስም ስም ሲሰጥ ታፔላ ሲለጥፍ ጀግና ሲል የነበር አማራ ነው። አያችሁ፣ ለዚህ ነው መቼም ቢሆን እኔ እዚህ አቋሜ ንቅንቅ አልልም። አማራ በ artificial ነት ታጅቦ እንጂ መሄድ ያለ እውነተኝነት አማራን ጠላትን ለማውደም ተነስቶ እየታገለ ያለ አማራ የለም ብለው ለዚህ ነው። እስኪ መላኩ ፈንቴ ምን ማለት ነው? መላኩ አለበል ምን ማለት ነው? ኮሎኔል ደመቀ ዘውዱ፣ እነ ጋሻው መርሻ ይህን የጀመረውን አሳምነው ጽጌ ጭፍጨፋውን መጨረስ አለበት። እኔ ስጽፍና እኔ ስናገር ነው እንዴ ጎጠኛ የሚያስብለኝ? አማራ አይደለም የአማራ ይዘት የለም የሚያስብለኝ እኔ ስናገር ብቻ ነው ወይ? ይህ ማለት እኮ ወንጀለኛን ማበረታታት፣ የሚከፋፍልን ማበረታታት፣ እንደዚህ አይነት ቆሻሻ ሰዎችን የልብ ልብ መስጠት ማለት ነው። ወይ ከትግሉ መውጣት አለባቸው። አለዚያ ግን ከእነዚህ ሰዎች ጋር መቼም እኔ ነግሬያቸዋለሁ። ጌታቸው አሰፋና ሄኖክ በሰውነት ከሆነ ሰው ናቸው፣ ሰው ናቸው። ጌታቸው ረዳም በሉ አባይ ወልዱም በሉ አማራ ነግሬያቸዋለሁ መግቢያ ላይ በሰውነት ማንንም አይጠላም። ሰው ሰው ነው ብሎ በጣም እጅግ እንዲያውም በግንባር ቀደምተኝነት የሚያከብር ማህበረሰብ፣ ታላቅ ማህበረሰብ። ገዳይም ሲጨፈጭፈው ሲያወግዘው የሚገለውን ማህበረሰብ ለመታገል ነው የወጣ። ከዚህ በላይ ግድያ፣ ከዚህ በላይ ያልቀባጠረው መቀባጠር የለም። ምንም አይነት ጭብጥ የሌለው፣ አንድም ነገር ማስረጃ የሌለው ባህር ዳር ላይ መቼም ባህር ዳር የእሱ መነገጃ ከሆነ የእሱ መፈንጫ ከሆነ ቆይቷል። የነጌታቸው ተጠሪነታቸው ደጋግም የምናገረው ለዚህ ነው። ተጠሪነታቸው ለተረኛው ቅምጥ የሆነ ስብስብ አሉ ምላችሁ ለዚህ ነው። ባህር ዳር ላይ በረራ ጋዜጣ እንዳይሸጥ እንዲቃጠል እናደርጋለን። አዲስ አበባም እንደዚህ አዋጅ እያለ ነው ያወጀው። እኔ እሱ ስለተናገረ አይደለም። እሱ ሲናገር ከስንትና ከስንት ሺህ በላይ like እና share መደረጉ እና አምባቸውን ይግደል የእነሱ ችግር እነሱማ ትክክል ነው። አምባቸው በየትኛው ስልጣን ነው የሸዋን አማራ ያስገደለው? በስንት የየትኛውን ስልጣን ይዞ መሪ ሆኖ ገዳይ ያስገዳይ የነበረ እስኪ ንገሩ። ለስንት ወር ለስንት ዓመት ማን ነበር ቁንጮ ላይ የነበረው? ለ27 ዓመት ሙሉ እየተቀባበለ የርዕሰ መስተዳደሩን ቁንጮ ላይ ሆኖ ሲያሽከረክር የነበር ማን ነበር? በየትኛው የደህንነት የፌዴራል የብሔራዊ ደህንነት ዘርፍ ውስጥ የትኛውን የስራ ድርሻ ይዞ ነው አምባቸው ሰዎችን ሲያስገድል ሲገል የነበረው? እስኪ ንገሩ። የሲአይኤውን ዘርፍ እነማን ነው ይዘውት የነበር? እነ ክንፍ አልነበረም? እነ ሴኮ በኋላ የርዕሰ መስተዳደር የነበረው ጠላፊው ተመስገን ጥሩነህ እነሱ አልነበሩም እንዴ? የትኛውን የደህንነት ስራ ይዞ ነው እና አምባቸው ሸዋ አማራ እንደዚህ ያደረገ ምናምን በርዕሰ መስተዳደርነት ብታመጡት ከመቼ ጀምሮ ሰው ያለ ቦታው ሂዶ ነው እንደ እዛ ጋር እንደዛ የሚያደርገው? ይህ ልወደድ ብዬ አላስመስልም ምናምን አልልም። ስለዚህ እኔ የሚቆጭኝ ያለው የቀሩትን እነ ኮሎኔል ደመቀ ዘውዱ፣ ምክንያቱም ደመቀ ዘውዱ target ውስጥ ገብቶ ስለነበር ቅድሚያ መጥቶ ባህር ዳር ላይ እንዲገደል ሊደረግ የነበረ ስለሆነ target የገባው እኮ አለ እኮ አይደል እንዴ? እነዚህን ሰዎች በግልጽ እኮ ነው ሰውዬ ያለው። እነዚህ ሰዎችን ሳይገልልኝ መቅረቱ ከእንደዚህ አይነት dictator፣ ከእንደዚህ አይነት አማራ ጠል የሆነ፣ ከእንደዚህ አይነት ቆሻሻ የሆነ ሰው፣ አንድ ተማሪ ጎበዝ ተማሪ ሲሆን ያ ሰው ጎበዝ እንዴት ነው የሆነው? ለምንድን ነው እንደዚህ አንደኛ የሚወጣው ሁለተኛ የሚወጣው? እስኪ ከእሱ ጋር ጥናት ላድርግ፣ system ኡን ቢያወርሰኝ መልካም ቅዱስ የሆነ መንፈስ ያመጣል እንጂ ለምን የሆነ ቦታ ላይ ወንድ ይፈጠርበታል፣ ጀግና ለምን ይፈጠርበታል ተብሎ ፊጥ ፊጥ ማለት አለ እንዴ? ሱሪ እኮ በተውሶ አይሆንም። ልበ ሐሞተ ኮስታራነትን እኮ ይጠይቃል። ምላጭን ለመሳብ እኮ ሱሪ ያስፈልጋል እኮ። 11ኛው ሰዓት እኮ ውሳኔ ይፈልጋል።
ብዙ በማውራት እኮ አይደለም ስራ የሚሰራው። ብዙ ያወሩ ሰዎች ከንቱ አድርገውት አማራን በሙሉ ገደሉ ሲከቱት እኮ አይተናል። ልበ ሙሉነት ጀግና፣ የወንዶች ወንድ፣ የወንዶች ቁና የሚባለው ሱሪውን 11ኛው ሰዓት የተፈተነ ጀግና ነው። በአጥርም ዘሎ ቢገባ፣ በር ከፍቶ ቢገባ እያንዳንዱን መሬት ላይ ያስተኛ ጀግና ነው። ይህ በተግባር ያሳየ ነው። ይህ ደግሞ ምንም ምንም ማድረግ አይቻልም። ጀግና ጀግና የሚመረትበት ሀገር ነው። ምንም ልታደርገው አትችልም። እንዳንተ አይነት ድኩማን ተላላኪ ሆኖ ግጥም አንባቢ ነው የሚሆን እንጂ ሌላ ነገር ሊያደርግ አይችልም። እኔ በደንብ እነግርሃለሁ። ምንም ጀግንነት በተውሶ አይመጣም። እኔ እዚህ በኋላ አማራ አንድ ቢሆን ይሁን ባይሆን የራሱ ጉዳይ። ለምን ዛሬ ጠፍቶ አይውልም? ምን አገባኝ? በእንደዚህ አይነት ቅራቅንቦና ውሸት ውሸት ነገር አንግቤ ምንም ነገር ለአማራ ጠብ የሚል ስራ እንደማልሰራ ስለማውቅ እንደዚህ አይነት የተዝረከረከ በአማራ ወንድሙ ላይ እስኪ ምንም አይነት ማስረጃ ሳይ አሳምነውን የሚያጥላላ ጽፏል፣ አቃጥሉት፣ አውጁ እንደዚህ ሲል 1000 ምናምን ሰው ገብቶ አማራ ነኝ የሚል ማለት ነው። የአሳምነው ቲሸርት የሚያደርግ፣ የአብንን ሪክላም አድርጎ በሙሉ like የሚያደርግ አማራ እዚህ ጋር ገብቶ አማራ ነኝ ስለ አማራ የሚዘምር ሰው እኮ ትክክል አይደለም ነው ማለት ያለበት። የትኛው አንድ ባንድ አንድ ባንድ የሚጠራውና ሳይሞቱ ቀረ የሚሉትን ተመልከቱ። እነማን ከዚህ ጋር ልብ ያለው አማራ ልብ ያል ከዚህ በኋላ አማራ ራሱን እያንዳንዱ በየአካባቢው ራሱን ራሱ ያድናል። በቃ ማንም ነግሬያቸዋለሁ። ባለፈው ቪዲዮ ላይ ተናግሬያለሁ። ሰኔ 15 የተሸወድነው አማራ በማለት እንጂ ወንድ ሆኖ ወንድን በልጦት አይደለም። ነግሬያቸዋለሁ። በየዋህነት ሁላችን ከሞቱት አመራሮች ጀምሮ ሁላችን አማራነትን አስቀድመን ስንሰራ ስለነበር ለአማራ አማራ ነው የሚሻለው ብለን አማራ ጠላቱን ማውገዝ የሚችለው አንድ ላይ ሲቆም በማለት እንጂ የተቀደመው ማንም ማን በልጦ አይደለም የገደለ የተቀደመው። ይህ ሊሰመርበት ይገባል። ግን እነሱ ወንድነት የበለጡ መስሏቸው ግን ስንት ነገር የተዝረከረከ ያልጸዳ እጅግ የወረደ ቆሻሻ ትርጓሜ የሌለው ነገር እየተናገሩ ይገኛሉ። 11 እና ከዛ በላይ ሰው ጀግና የተገበረበትን ቦታ ዛሬ ለምን ተረፉ? እነዛ መገደል አለባቸው እንዴ? ሌላ እኮ ሌሎች እኮ ሰኔ 15ን አቀነባብረው እኮ የአማራ ብሔርተኛ ገደል ውስጥ የከተቱት እኮ ምንም ሳይሆን እኮ አስቻለው ደስዬ እኮ እንዴት እንደተገደለ እኮ እናውቃለን። አንድ ሰከንድ አልወሰደባቸው ማለት እንዴ? አፍኖ ከእናቱ ቤት ሲገሉት ይህ አይበቃም ወይ? ልብ ላለው አማራ የአማራነት ስነ ልቦና ያለው ሰው እኮ እንዴ ይህ ሁሉ የሚጨፈጨፈው ምን ጉድ ነው? በአማራነት እኮ ከዚህ በኋላ ይብቃ፣ አማራነታችን አስቀድመን እንታገል ነው የሚለው። ደንቆሮ ደናቁርት የሆነ ግን አማራ አንድ እንዳይሆን አማራ የጠላት መፈንጫ ሆኖ እንዲቀር የሚፈልግ ግን ተመልከቱ የሚሰራውን ስራ። ወደ 20 የሚሆን ሰው እያወጣ ምን ማለት ሶፊያንስን ምንድን ነው ያለው? ምን ያልጠራው ሰው እኮ የለም። ኤደን ሲሳይን ምንድን ነው ያላት? ሁሉንም በተራ እያወጣ ግማሹ ትግሬ፣ ግማሹ እንደዚህ፣ ግማሹ ማለት የዛን አካባቢ አማራ ምን አይነት ስያሜ ለመስጠት ነው የፈለገው እሱ? ምን አይነት ስያሜ? እኔ አንዳንድ እህት ወንድሞች ዝም ብለው እንደ በሽተኛ እንደምን እያደረጉ በችልተኝነት ሲያዩት ግራ ነው የሚገባኝ። ይህ ሰው የተረገመ ቆሻሻ ሰው ነው፣ ሊነገረው ይገባል። በየጊዜው እየመጣ ሊደነፋበት አይገባም። እጅግ የማይመጥነው ማህበረሰብ ነው እሱ። ወልቃይትን ተመልከቱ። ባለፈው ራያና ወልቃይት የአኬልዳማ ሊሆኑ ደም በደም ሊሆኑ ነው እያለ ዘግቦ አስጥለነዋል። ይህን ሰውዬ ውሸት ስለሆነ በዛው ጠፍቶ ነበር። ልንገራችሁ፣ ቆንጽላ ምናምን ብሎ ቆነጻጽሎ የጣለው እንጂ ሌላ ነገር ይዞ መጣ። አሳምኖ እዚህ ገደለ ገደላቸው ጨረሳቸው ሲል አሁንም ይህን ነገር አስቁመ ነው ነበር። አሁን ደግሞ ያለውን ተመልከቱ። የጎንደር አማራ ወልቃይትን ለጎንደር ሰጥተው ራያን ጠለምት ምናምን ለትግሬ ተሰጥቶ ተመልከቱ እንዴት አድርጎ እንደሚከፋፍል ያለ በዛው ሊቀጥሉ ነው። መረጃው ምንም አባቱ መረጃ የለውም። ገዳይና አስገዳይ ብቻ ነው ለሱ የሚነግሩት። ምንም ነገር ተጨባጭ የሌለው information። ይህ በአማራ ስነ ልቦና ዘንድ ምንም ነገር የለም። የአማራ የህልውና ጥያቄዎች ጠለምት፣ ወልቃይት፣ ራያ አንድ ናቸው። ለአማራ የህልውና ትግሎች አማራ ያለ እነሱ መኖር የለውም። አማራ እነሱን አቶ አይኖርም። ጠለምት፣ ራያ፣ ወልቃይት የአማራ ጉዳዮች ናቸው። እንደዚህ አይነት ወዳደር እንክርዳድ ምንነቱ ማይታወቅ ሰው እንደሚያወራው በቅዠት ተሞልቶ አይደለም። የማንም አማራው ጥያቄዎች ናቸው እነኚህ ከባድ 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 ኃላፊነት ስለሚጠይቁ ማለት ነው። መተከል ባለፈውም ነግሬያቸዋለሁ። የመተከል ጉዳይ አማራ እንዳለመሆን እንጂ በጣም ቀላል ነው። ጥይት ሳይጮህ ማስመለስ የምንችለው ቦታ ነው እሱ። ስለዚህ የመተከል አማራ እየሞተ ሴት እህት ሲታገት እስኪ ሄኖክን ምን አይነት ብቃት ያለው ስለ ነጅዋር ስለነምን የሚጽፈው እንዳለ እስኪ አምጡልኝ። ተንትኖን እንደነ ጌታቸው ሽፈራው እንዲህ አይነት ጭብጥ ያለው ውስጥ ገብቶ detail እየገባ ለአማራ የሚጠቅመውን ጠላቱ ምን እያደረገ እንደሆን አቅርቦ ያውቃል? የለም። ሁልጊዜ ቀበሌ ውስጥ ገብቶት በሞትና ሽረት ውስጥ በመከፋፈል ትንቅንቅ ውስጥ ያለ ሰው ነው። ለምን ካላችሁ ሰኔ 15 ውስጥ በ GoFundMe የተሰበሰበውን ገንዘብ ለገዳይና አስገዳይ ስለዋለ ነው። ያንን ለማምለጥ ከዛ በፊት የነበሩ ሰዎች እኮ አሁን ዛሬ የሉም። ተደብቀው እኮ ነው መከራ እያዩ ያሉት። ያንን አለማድረግ መጀመሪያ እኔ ቅድም ተናግሬያለሁ። ሱሪ ማድረግ ይጠይቃል። 11ኛው ሰዓት ምላጭ ሲሳብ ሱሪነት ይጠይቃል ያልኩት ለዚህ ነው። መጀመሪያ ሂሳብ ያለ ሂሳብ calculation የሌለው ስራ የህወሓትንና የፌዴራሉ እንትን ተቀብለው ይህን ቆሻሻ ስራ ከመተግበር አማራነትን ቢያስቀድሙ ጥሩ ነበር። አማራነት በዛ ሰዓት ተረስቷል። በዶላር በገንዘብ በብር ተቀየረ። አሁን እዛ ዙሪት ውስጥ ለመውጣት የግድ ተመልከቱ፣ እነዚህ ሰዎች መገደል አለባቸው። በረራ ጋዜጣ የአጼ ዳዊት ከተማ እንደሆነች የሚናገር በደንብ ስለ አማሮች የቆረቆሯት መሆኑን አዲስ አበባ አሁን ባለ ተረኞች ፍንፍኔ ከኛ ምናምን የሚለውን የውሸት ትርክት ከንቱ ያደረገ ገደል ውስጥ የከተተ ትክክለኛ ታሪክ ሲናገር የነበረ ነው። ይህ ምንድን ነው ጉዳቱ? ምን አደረገ? እስኪ ሌላ ምንድን ነው የተሰራው? እናውቃለን። ምን እንላለን? ምን ድምፁን አጥፍቶ ሰው ሲሰራ ጎርጉሮ አውጥቶ ምንም የሌለበትን ከብት ባልዋለ ኩበት እለቅማለሁ ብትል ምንም ቀልድ ነው። ምንም መልስ የማይመልሱለት ንቀውት ስራ ብቻ የሚሰሩትን ሰው ጎርጉሮ በሪሁን አዳነ እዚህ ጋር ምን አመጣው? እስኪ ምን ማለት ነው? እንደዚህ አይነት የእሱ ጀሌዎች እና እነሱ የሚያደርጉትን ተመልከቱ። እንደዚህ አይነት ትግል አለ ወይ? ሰው ዝም ብሎ በቃ እንተወውና አማራ ይሻላል አማራ እንስራ ሲባል no ሌላ ሰው እኛ ጠላት ለመመከት ስንል ሌላ ሰው ሌላ አማራ ማስገደል ስራ ከተሰራ እንዴት እዚህ ውስጥ እንወጣለን? ግዴታ ጠላት ጠላት ነው። እዚህ ጋር ይህንን መከላከል መቻል አለብን። ይህ ሁሉ ሰው እንዴት ይህ ሁሉ ሰው መላኩ ፈንቲ፣ መላኩ አለበ፣ ኮሎኔል በደመቀ ዘውዱ፣ እነጋሻው እነዚህን መግደል ነበረበት የሚል ሰው ጋር እኔ አሁን እሱ ስለተናገረው ብቻ የገረመኝ እዛ ጋር ስለ እንደ አማራነት አካኪ ዘራፍ የሚል ሁሉ እዛ ጋር ተሰጥቶ like እና share ያደረገ ነው። ይህ ማለት ተጋርተውታል ሀሳቡን ማለት ነው። ሌላው የፋሲል ከነማ ነው። ተመልከቱ ምን አይነት በሽተኛ የአማራ ትግል ከንቱ መሆኑን ማቀው ስፖርትና ፖለቲካን ለይተው ያውቁ። በዓለም ኳስ ጦርነት የሚገጥሙ ሀገሮች ራሱ በገለልተኛ ስቴዲየም ይጫወታሉ። ስፖርትና ጦርነት፣ ስፖርትና ሌላ ነገር አንድ ላይ አድርጎ የሚያስብ ዘገምተኛ አማራም አለ። ምንድን ነው ችግሩ? ባለፈው ዓመት በደንጊያ ተፈንክተዋል። አሁን ዘንድሮ ደግሞ ለምን አልተደባደቡም? እኛ እኮ ጎበዝ ምንድን አብን ምንድን ነው እየሰራ ያለው ግን እስኪ ንገሩኝ። አብን ልክ የህወሓትን የጥላቻ የዘር ጥላቻ ይዞ እንዲሄድ ነው የምትፈልጉት? እኛ እኮ ህወሓትና ኦነግን ወይም የጀዋርን እኮ መዋቅር የምንጠላው እኮ እኛ የተሻልን ነን ብለን እኮ ነው። እኛ ከነሱ በታች የምናስብ ከሆነ ምንድን ነው ትርጉሙ? እኛ እኮ ከሌሎች የተሻልን ነን፣ በአስተሳሰብ በምን ኢትዮጵያን እንደ ኢትዮጵያ የምናቆይ ሰዎች ነን፣ የተሻልን ነን። ጥላቻን አንፈልግም። አንድ ኢትዮጵያን ገንብተን እንደ ሀገር ሀገር የምናረጋት ነን። ጥላቻ የለብንም። ያለፈ ታሪክ አናመጣም። ከፊታችን ያለውን ቴክኖሎጂ ተጠቅመን ሀገሪቱን ወደ እድገት ጎዳና ይዘናት መሄድ የሚል እኮ ስብስብ እኮ ነው አማራ ማለት እንዴ። በቀል የምትበቃቀል ከሆነ አብን ነገ ጧት የትኛውን አማራ ብቻ አማራ እንዲመራ ነው እንዴ ድርጅቱ ነው ያለው? አብን እኮ ኢትዮጵያ እንደ ኢትዮጵያ ቆያታለሁ የሚል እኮ ድርጅት ነው። ወደፊት ፋሲል ባለፈው ዓመት ተፈንክቷል እና ጎንደር ላይም ሲመጡ መፈንከት አለበት፣ አማራ ክልልም ሲመጡ መፈንከት። ይህ እኮ ትልቅ ውርደት እኮ ነው ጎበዝ። የተማሩ ሰዎች አስተማሪ የሚሆኑት ምንድን ነው? እስኪ ንገሩኝ። አስተማሪ ተምሮ ነው አስተማሪ የሚሆነው? ሌሎችን ምንድን ነው የሚያስተምረው? እንደሱ እንዲሆኑ ወይም ከሱ የበለጠ ፓይለት፣ ዶክተር፣ ፕሮፌሰር እንዲሆኑ አይደለም እንዴ? ባለፈው ዓመት ፋሲል ከነማ እዛ ተፈንክቷል። ትላንት ለምን ጨፈራችሁ? ሰዎቹ ideology ያቸው ከተቀየረ እንዲቀየሩ እኮ ነው የምንፈልገው አይደል እንዴ? አገር ሰላም እንድትሆን አይደል የምንፈልገው? ያልገባው እንዲገባው አይደል እንዴ? ኳስ ከምንድን ነው? ኳስ እኮ ራሱን የቻለ የራሱ እንትን ነው። ከእንደዚህ አይነት ነገር እኮ አለመታደል ሆኖ እንጂ እኮ አለማወቃችን እንጂ ኳስ እኮ ጭራሽ እዚህ ውስጥ የሚገባ እኮ አይደለም። ለነገሩ አንድ ጊዜ እኮ የት ነው ራሻ ውስጥ ነው ወይስ የት ሀገር ነው ዘሩ ሰናይና ኃይሌ ገብረስላሴ ሩጫ ላይ ተጨባበጡ ብሎ እኮ አካኪ ዘራፍ ያለ ማህበረሰብ እኮ ነው። እንደዚህ አይነት እኮ ድኩማን ማህበረሰብ እኮ ነው ያለው። ተመልከቱ። ፋሲል ከነማ ለምን እንደዚህ በስንቱ የበታችነት ስሜት ይሰማናል። በስንቱ ጎበዝ በበታችነት ስሜት ከመሰቃየትና መከራ ከማየት እኮ ሁኖ መገኘት እኮ ነው መስራት። አካባቢን ጀግና ካልሆነ ጀግና ማድረግ፣ የጎበዝ ስነ ልቦና እንዲኖረው ማድረግ። እኛ እንደኔ እምነት አማራ ሁሉም ጎበዝ ነው ብዬ ነው የማስበው። እኔ ሁሉም የአማራ ቦታ ጀግና ያለበት ልበ ሙሉ ያለበት አማራ ጎበዝ ነው ብዬ ነው የማስበው። እንደነ ሄኖክ አይነቱ ደናቁርት በ food stamp ተሰብስቦ የሚኖር ስራ መስራት የማይችል አህያና በክት የብርሃኑ ነጋ ሎሌ የነበረ ግጥም አንባቢ የነበረ ተራ ሰው ኑሮ መግፋት ሲያቅተው በሱዳን አድርጎ ወደ ውጭ ለመውጣት ሲሄድ በዛ የገባ ነው። ታጋይም አይደለም። ባለፈው ነግሬያቸዋለሁ። አመራርነት ካልሰጣቸው ይችል አንሰጥህም ብቃት የለም ሲሉት ነው ግንቦት ሰባትን መታገል የጀመረው። ለአማራ አስቦ አያውቅም ይህ ሰው። እኔ background በሚገባ ስለማውቀው ነው። ኢሳት ውስጥም ከነበበ ገላው ጋር ሲጣላ ነው በዚህ በስልጣን የመጣ። በቃ ሄኖክ ማለት እንደዚህ አይነት ተራ ሰው ነው። ምንም ሌላ የሚያውቀው ነገር የለም። Information ሄኖክ አንድም ነገር ሄኖክ ከ101% እውነት የለውም። Information ልንገራችሁ፣ አንድም ነገር የለውም ሄኖክ። በቃ ከገዳይና አስገዳይ ብቻ ጋር ይገናኛል። አማራ አንድ እንዳይሆን፣ አማራ ጠላቱ እንዳይመክት የመበታተን ስራ አዎ ይሰራል። በቃ በዚህ እንተማመናል። ከዛ ውጭ ግን ባለፈው ያስቆምነው እኛ ነን። ቆንጽላ ብሎ ይዞ የመጣው ማንና ማንን በስልክ እንዳናገረ ወዲያው ስንደርስበት ራያ ወልቃይት የደም አኬልዳማ ሊሆኑ ነው ምናምን ምናምን አለ። የለም ልንገራችሁ፣ አሳምነው ገደ ጨረሳቸው ሲል የነበረ መጀመሪያ እሱ ራሱ አስክሬን ሱሪ ሁሉ ወሩ ምናምን አስክሬን በአማራ ስነ ልቦና የማይሆን ነገር አውጥቶ ያሰጠው ራሱ። አያችሁ፣ አንድ የአዲስ ዘመን ነው ቅብጥሬ ሲወደቀው ምናምን ሲል ቆይ፣ በኋላ ደግሞ እዛው ባህር ዳር ፖሊስ ጽሕፈት ቤት ነው የሞተው አላችሁ። ደግሞ ተመልሶ ይህ እንደዚህ አይነት የሚቀባጥር በሽተኛን ይዘህ አንድ አማራ ለምንድን ነው አላዛር ማይለው? ለምንድን ነው? እኔ እንደዚህ በውሸት አልታጭም። እኔ በውሸት ጀግና የሚባል እኮ ይህ ጀግና የሚባለውን እስኪ አማርኛውን እወቁት። አማራ ለአማራ የሚያባላ ነው ጀግና። እኔ ጀግና የማውቀው በአቋሙ የጸና 11ኛው ሰዓት ወንድነቱ የሚለካ ነው። የኛ እዚህ ጋር ነው ያለ ስትለው ብአዴን ውስጥ ነው ታገኘዋለህ። አብን ውስጥ ነው ስትለው ብአዴን ውስጥ ነው ታገኘዋለህ። ብአዴን ውስጥ ነው ስትለው አብን ውስጥ የሚሆን እነኝህ ነው ጀግና የምንባለው። ተቀበሉን፣ የግድ ጀግኖች ናቸው። ያልሰራውን ታሪክ ጀግና ያልሆነው ጀግና እንዴት ነው ያረከስ ነው ጎበዝ? ጀግና እኮ የሚፋለም የሚጥል ጀግና ነው። ጥሎ የሚወድቅ ነው። እኔ ጀግና የማውቀው ጉድጓድ ውስጥ የገባውን ሁሉ ጀግና፣ እንዴ ተደብቆ ያለ ጀግና ምንድን ጀግንነቱ ምንድን ነው መገለጫው? እንዴት አድርገን ነው አማራነትን የምታገለው? እኔ አሁን ይህን እውነት ነው የምናገረው። ምንም አማራን ነፃ ልናወጣ ከፈለግን እውነቱን ፍርጥርጥ አድርገን ነው መሄድ ያለብን። እንዴ የሞቱት ቤተሰቦች ቆዩ። አማራ ስንል እኮ እኔ ይገርመኛል። አንድ ጀዝባ አለ አማራ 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 ይልና የሞቱት ቤተሰቦችን ባንዳ እያለ አሳመነውን ጀግና፣ አብን ጀግና፣ የነዛ የሞቱት ቤተሰቦች ልጅ የልጅ ልጅ እናት አባት አማሮች አይደሉም? አማራ ከሆኑ ሁሉም አማሮች ናቸው። እኛ እኮ ይህ እኮ ነው ልዩነቱ የተፈጠረው።
ሁሉም እኩል ነው። በአማራነታቸው ነው የተገደሉት ነው የምንለው። እነሱ ወንጀልን ለመደበቅ እንደሚቃዡት፣ ቅዠት ውስጥ ገብተው እንደሚቀበጣጥሩት፣ ያዙ ይልቀቁኝ እንደሚሉት አይደለም። ዝም ብለህ እኮ አይደለም፣ ተግባር ነው እንጂ ፌስቡክ ላይ ስሙን ስለቀየርክለት አይደለም። ምንም አውቃችኋለሁ እንዳለ ዶቄቶች ናችሁ። ምንም የምታደርጉት ነገር የለም። ዝም ብሎ ሳይበር ላይ መለፍለፍ አይደለም። ምድረ ሩዝ ቀቃይ ሁሉ እኔ ዛሬ እነግርሃለሁ፣ ሁሌም ምንም ልታመጣ አትችልም። የወንድነት ስራ ሰርቶ ማሳየት ነው መሬት ላይ። ዝም ብሎ አይደለም አንድን ቦታ እየሄዱ መዘለፍ። መከባበር እኮ እንከባበር እያልን እኮ ነው ያለነው። የማይገናኝ ሰው ምን ማለት ነው? ለማንኛውም ለማንም አማራ ይከብዳቸዋል። ኮሎኔል ደመቀ ዘውዱ ማንም ሽንታም አማራ ሊጠራው የማይችል ነው። ወንድሙ ላይ ጀግና ለመሆን የሚሞክር አማራ እሱ ጋር ሊወዳደር አይችልም። ኮሎኔል ደመቀ ዘውዱ ማን ነው ነው ማን ነው ብሎ መጠየቅ ነው። ማንን ነው ያንበረከከው? ከማን ጋር ነው fight የገጠመው? ለማን ሲል ነው ነው? አንድ ጥይት ጮ ይላል እንደ ይሄ የምናምንቲያም ልጅ። ከማንኛው ጀግና ጋር ነው ጀግንነት እንዴት ረከሰ ጎበዝ? እንዴት ነው ዝም ብለን አረካክሰን ቁጭ ያደረግነው? ማን ነው የሚስተካከለው? እስኪ ጠራልኝ። ይህ በወንድም በወንድሙ ላይ የሚቀልደው የአማራ ትግል፣ ወንድም በወንድሙ ላይ እየቀለደ አማራን ዶግ አመድ እያደረገ ያለው የአማራ ትግል፣ ይሄ ነው የእናንተ ጀግንነት? ይሄ ነው ጀግንነት ወይ? አምባቸው እኮ ተመስክሮለታል እኮ። እኔ አይደለም የተናገርኩት፣ የራሱ የትግል አጋር ነው የመሰከረለት። ማንም የዘመኑን ሂትለር ጌታቸው አሰፋን የተያያዘው የለም። ሌሎችማ ቅምጥ ሆነው አፋቸው ላይ መጥቶ ጌታቸው አሰፋ ድጋሜ ሽንቱን እየሸናባቸው ነው ያለ እንደነላቅ አይነቱን አሽከሮች። የራሱ የትግል አጋሩ ግን መሰከረለት። ሩጣችሁ ስትሄዱ እኮ እሱ ብቻውን ነው የተያያዘው አለ። በቃ ይሄ የወንድ ወንድነት ሱሪነት ነው የሚጠይቀው። በቃ ሌላ የለም። እኔ ከዚህ በኋላ ማንም ደገፈ ያልደገፈ ባናቱ ይተከል። እውነቱን እየተናገርኩ ለእውነት ቁሜ ነው የሚሄደው። ከዚህም በፊትም እንደዚህ ነኝ፣ አሁንም እንደዚህ እያፍረጠረጥኩት ነው የሚሄደው። በቃ ገዳይ ያሉት አሳምነውን ራሳቸው መጀመሪያ ነው ከአያሌው መንበሩ በፊት ገዳይ ያለው ሄኖክ የሺጥላ ነው። እኔ ነገሩ ሁሉ እንዲበርድ የሚበርድ መስሎ እንጂ አያሌው መንበሩ ከማለቱ በፊት ሄኖክ የሺጥላ ነው ገዳይ ነው ያለው። ላቅ አያሌው ነው ሊገለን አሳምነው እየመጣ ሊገለን ሲል በጠረጴዛ ስር ገብቼ ተረፍኩ፣ በመጋረጃ ተረፍኩ ያለው። ሁለቱን ቀድሞ የተናገሩት አሳምነው ገዳይ እንደሆነ። በቃ የአያሌው መንበሩ ልዩ ጥላቻ ስላለባቸው ብቻ ነው አያሌው መንበሩ አያሌው መንበሩ የተባለ። በጣም ይከብዳቸዋል። ብረት የሆነ ሰው ነው አያሌው መንበሩ። በጣም ይከብዳል። እንዳንተ ዝም ብሎ ቅራቅንቦ ጭንቅላት አይደለም የያዘው። እነግርሃለሁ እያንዳንድ ጥርቃሜ ምናምንት ያሙሉ ጀግና ለይቶ ማወቅ ነው እንጂ ጀግና አልችል ሲል ጀግና ሰው አለ ፍንክች ማይል የሺ ሰው ግምት ሲሆንባችሁ ከትግል ለማስወጣት መነካካት ምናምን ምናምን እንደነ ሙሉቀን እንደ ሌሎች እንዲሄዱ። አማራ እኮ ሌሎችን ወደኛ መጥቶ አንድ ላይ ሆኖ እንታገል እኮ አይልም። ወንድሙን ወደ ትግል መጥቶ እንዲገባ አብሮት እንዲቆም፣ እህቱ አብረው ተሰልፋ እንድትታገል እኮ አይሆንም። ከትግል እንዲወጡ ጀግና የሆኑ ሐሞተ ኮስታራ የአማራ ብሔርተኝነት ተቀጣጥሎ እንዲሄድ የሚያደርጉትን ከትግል ለማስወጣት ነው ሩጫ። እንደዚህ አይነትን አማራን ከፋፍሎ ለጅብ የሚሰጥ ግን ጭራቅ ባዶ ከንቱ የሆነን እንደ ሄኖክ የሺጥላ አይነት ከንቱ የሆነን ሰው ይኸው እያየን ነው። 1000 ምናምን እሱ ምናምን ስንት like እና ምን እየተደረገ ይሄ ነው አማራነት ወይ? ቲሸርቱን አድርጎ እኮ እዚህ ጋር ያሳመነውን አድርጎ አብንን አድርጎ ኡ ሲል የነበረ ከሆነ share ሲያደርግለት ይዋለው። ይሄ ነው አማራነት። እኔ አማራነት ከሆነ ቆሻሻ ስራ የሚሰራ እያወገዝን አማራው ተሰባስቦ አንድ አማራነትን ይዘን እንድንታገል የሚያደርግ ሰው ነው የምፈልገው። እንዴ የማይረባ የማይረባ ቅራቅንቧም ተናግሮ እንድንናገር ያደርገናል እንዴ? እያንዳንድሽ ከዚህ በኋላ ግን ለከት ልትይዝ ይገባል። ሴቶች፣ ወንዶች ከዚህ በኋላ እያንዳንድን ነው የምጠርግህ። እያንዳንድን ማንም ዝም ብሎ አያልፍህም። የማንም ቆሻሻ ማራገፊያ አልሆንም። አማራ እንደ አማራ ሚድነው ግን ጥሩ የትግል ስልት ያላቸውን አዋቂ የሆኑ ሰዎች ከፊት እየመጡ እነሱን እየሰበሰብን አማራን አማራ እናድርገው እንላለን። እነዛ እንዳይመጡ እዚህ ጋር የማንም ውርጋጥ ዝም ብሎ በየቦታው እየዘለለና እየጨፈረ እንዴት እነዛ ይምጡ?
አንድ ነገር ምነግራችኋለሁ ያለ ምንም ተጨባጭ ማስረጃ የለውም። ልንገራችሁ፣ የእሱ አራጋቢና የላቃ እያሉ አክቲቪስቶች ደግሞ እነ በሪሁን አዳነ ምን ያደርጋችሁ የሌለ ሰው። በሪሁን አዳነ እኮ 8 ዲግሪ ያለው ከእንደ አንተ አይነት ዝም ብሎ ከንቱ የሆነ እዚህ ሩዝ ቀቃይ ምናምን ምናምን እኮ አይደለም እሱ። በጣም ይከብድሃል እኮ እያንዳንድ እዚህ ጋር እየመጣ ትጨፍራለህ እንዴ? አንዱን ንጉስ አድርገህ ሌላውን እርኩስ ስታረቅ ትንሽ አይደብራችሁም እንዴ? ለዚያውም ጀግና ያልሆነን ሰው እነግርሃለሁ። ለእኔ ጀግና እኮ ለእኔ ደመቀ ዘውዱ ነው፣ በተግባር ስላሳየኝ ማንም አማራ ስለሚመሰክር ጀግንነቱን ደግሞ እኔ በተግባር በግልጽ ተናግሬያለሁ። ገዳይ እያለልን ሄኖክና ተናግረህ ታውቃለህ? አብዶ አብዶ እያበደ ሲሮጥ ነው የገደልኩት ያለውን አበረን ማትናገር ድኩማን የማን ምናምን ያም ተሰብስበህ ጎንደር አማራ ላይ ሲሆን ፊጥ ፊጥ ትላለህ። አበረን ማውገዝ ማትችል፣ አንድ ቀን አበረን ያወገዘ የለም፣ ላቀን ያወገዘ የለም። በቁጥር አንድና ሁለት ደረጃ ላይ ያኛው አበደ ሲል ይህኛው ሊገለን ሊጨርሰን ሲመጣ ተረፍን። ይህን ሰው የእብድ ያደረጉት ላቀና አበረ ናቸው። ይህን ሳታወግዝ ኮሎኔል አለበል ላይ መተፊት ብቃቱና ምን ሞራልስ ኑሯችሁ ነው? ሄኖክ ገደለ ሲል ለምን አላወገዛችሁትም? አያሌው መንበሩ 6 ወር ሙሉ እንደወቀሳችሁት ሄኖክ የሺጥላ ላይ ለምን አልጨፈራችሁም? ለምን ሄኖክ የሽጥላን አላወገዛችሁም? ገዳይ ነው ሲል ያለ ባህላችን እርቃኑን እንደዚህ ተዘርሮ አውጥቶ ሲለጥፍ ለምን አታወግዝም? አማራነት የሚባለው ይህ ነው። መጥፎ የሆነን ሁሉ እያወገዘ አማራው አንድ ላይ ሆኖ ትግሉ እንዲታገል የሚያደርግ ነው እንጂ አንድ የሆነ ቦታ ላይ ሲቀጠቀጥልህ እሰየው ጀግና እያልክ ያ የሚቀጠቀጠው ለአንተ የባሪያ ባሪያ እንዲሆን፣ የባሪያ ባሪያ መሆን እኮ አንፈልግም ብለን ነው እየታገልን ያለ ነው። እኛ ብአዴን የባሪያ ባሪያ ሆኖ እየገደለ እያስገደለን ነው ብለን እኮ ነው ምንጮህ ያለው። እንደዚህ አይነት ዱኩማኖችና ዱካካም እንደ ሄኖክ የሺጥላ አይነት ለሀጫም የምናምንትያም ልጅ አይደለም የጎንደር አማራን የሚነካ። ሙልጭ አድርጎ በሙሉ እየሰደበ የጎንደር አማራን አይወክልም። የትኛው አማራ ነው የቀረው ታዲያ? ጎንደር አማራ፣ የጎንደር አማራ ጀግና ያመርታል። አዎ ግልጽ ነው። መለስ ዜናዊን ጠይቁት። ለአንዱ 200,000 ልክፈል፣ ለአንዱ እንዲህ ሲል ነው የሚኖረው። ምንም ነገር ስላቃተው ጀግና ናቸው። በቃ ለሁሉ ደራሽ ናቸው። ሁሉ አማራ ወንድም የሚል ነው። አጣዬ ላይ በተደረገው አይታችሁታል። አንድ የጋይንት ጀግና 26 ሰው እየገደለ ሲሞት አይታችሁታል። ይህን ማንም እንዳትሸውድ። መተከል ላይ ላቀ የሚባል ሽንታም እንኳን ሲዘጋባቸው በታች በኩል ገብቶ እንዴት ነው ያደረጉት? የፍኖተ ሰላም አማራን ጠይቅ። ምንድን ነው ሲያደርጉ የነበሩት? እድሜ ለሰኔ 15 ብትንትን አድረጉን። እንዴት መዋቅር ሰርቶ አማራው እንዴት እየሰራ እንደነበር፣ ፋኖ ከየትና ከየት እየተምዘገዘገ ሲመነጠረው እንደነበር ይህ የአደባባይ ሚስጥር ነው። በቃ ምንድን ነው የምትሉት? ፋሲል ከነማ አሁን ስፖርት እነዚህ ፖለቲካ ላይ የምትለጥፈ እንዲህ አይነት ዱንዝዝና እኮ ምን ፖለቲካ ምን ማለት ነው? ስፖርት ምን ማለት ነው? ሌሎችስ ምንድን ናቸው? ምንም እኮ የምታውቁት ነገር የለም። በመንጋ እየነጎድክ ያለህ አንተ ሰውን ተች። እነዚህ በጣም የሚከባብዱ ሰዎች እነ ጌታቸው ሽፈራውን እነ ሌሎች ሌሎችንም ስትወነጅል ትንሽ እንኳን አይሰቀጥጥም እንዴ? ደነዝ። እኛ ፍቅርን የምናበዛ እንጂ አማሮች እኮ ፍቅርን የሚሰብኩ፣ ኢትዮጵያ አንድ እንድትሆን፣ ብሔር ብሔረሰቦች አንድ እንዲሆኑ፣ አማራ የማንም ጥላ ከለላን መሆኑን የሚያስመሰክር እንጂ አማራ ጥላቻን ሰባኪ አይደለም። አማራ ጠላትን የሚያበዛ አይደለም። ሲጀመር ኳስ ትንሽ ቆይታችሁ እኮ ስቴዲየም ላይ ለምን ተቃቀፉ ትላላችሁ እኮ እንደነ ሄኖክ አይነቱና ተከታዮቻቸው የነላቅ አክቲቪስቶች ከንቱ ባዶ ጭንቅላት የተሞላ በንፍጥ የተሞላ ጭንቅላት ይዘህ እኮ የምትሽከረከረው ማስገደልና መግደል እንደ ሊቅ እንደ አዋቂነት የምትቆጥረው ስቴዲየም ላይ ኳሱን ሲጨርሱ ለምን ተጨባበጡ ብለህ እኮ ገና ካች ዘራፍ ትላለህ። ከንቱ ነህ። ትግል ማለት ምንም እንደሆነ የማታውቅ ባዶ ጭራቅ ነህ። ከዚህ በኋላ ግን የማንም ሩዝ ቀቃይ አካኪ ዘራፍ ብትል ግን እየመጣ እዚህ ከጀግናችን ላይ ነግሬያችኋለሁ። እኔ እንደዚህ ብዬ እንድናገር አልፈልግም ነበር። የማንም ድንፋታም የመሰንጀር እንትን ሁሉ አየዋችሁ፣ በቃ አየዋችሁ። ሄኖክ ላይ ሄደህ የተቆለልከው በሙሉ አየዋችሁ እኮ በቃ የእናንተ አንድ አማራ ድሮም እኮ እኔ artificial ነው አማራነትን የሚያራግብ የለም ስል የነበረው ለዚህ ነው። ሰው አንድና አካባቢ መርጦ መገደል ሌላም አለባችሁ። እኔ ስ post ለምን እኔ ላይ ትጮዋላችሁ?
እኔ ስፖስት እኔ ላይ ነው መታችሁ ጨዋችሁት። የነበሩ ሰዎች ለምን አልገደላቸውም፣ ለምን አልጨረሳቸውም ነበር ሲል ለምን እንደዚህ ይላል? ስለ እኔ ጋር መተህ ለምንድን ነው እንደዚህ ምትል? እያንዳንድ እዛ ጋር like እና share ስታደርግ የነበር ከእኔ ጋር ለምን መተህ ትቃወማለህ? እኔ እነግርሃለሁ በአደባባይ ነገም ዛሬም ኮሎኔል ደመቀ ዘውዱ የዘመናችን ዳግማዊ አፄ ቴዎድሮስ የሚባለው እሱ ነው። ሌላው ወንድሙና እህቱ ላይ የተኮሰ ጀግና አይደለም። እስከ አፍንጫ እነግርሃለሁ። ብትን ያለ አማራ ብትን ይበል። እስካሁን ችያለሁ። እኔ አማራ አንድ ቢሆን ብዬ አያሌው መንበሩ ቢሆን ጀግና ነው። ምንም ምንም ያጠፋው አንድም ጥፋት የለም። አያሌው መንበሩ ማለት በቃ ምንም ላቀም ሄኖክ የሺጥላም ቀድሞ አሳምነው ጽጌ ገዳይ ነው ብለዋል። በቃ እነሱ ያሉትን ተናግሯል። የተለየ እንደ ታሪክ 6 ወር 7 ወር ሙሉ ሰው መከራውን ላይ አይገባው። ምንም አስራት ላይ ብትገቡ እንደሱ አትሰሩ። ብቃት የላችሁም። ልንገራችሁ፣ ማንም ብቃት ያለ የለም። እነግርሃለሁ፣ እያንዳንድ ብቃት የለህም። የሺ ሰው ግምት ነው። እኔ በጣም ስለማውቀው ነው። ብረት ነው ሰውዬው። እያንዳንዱ ሲከብድ እዚህ ጋር መተህ አካኪ ዘራፍ እያልክ ትወድቃለህ። እንዴ በጣም እኮ በዛ እኮ በጣም በዛ። በጣም በቃ ከእንትን ከቁጥጥር ውጭ ነው የሆናችሁት። ያ እኔ ታዲያ እኔ እኮ አማራ ነኝ ማንነት የተነካ ብዬ ነው እኮ እዚህ ጋር ወጥቼ ኡም ላይ ያለው። ቲፍቴ የተቀበረበት ቦታ ላይ ጠፍቶ መፍለስ አለበት ከተባለ እንዴት ዝም እላለሁ? እንዴት ዝም እላለሁ? አስመስዬ መኖር አልችልም። ማስመሰል ከሆነማ ኢትዮጵያ እያልኩ ነው ዝም የምለው። የማንም ቆሻሻ ጥራጊ አፉ ሊከፍትበት የማይችል ቦታ የወንዶች ቦታ ነው። የማንም ሰካራም ፎትፏታ የማንም እረኛ ከብት ሲጠብቅ የነበረ ተሰዶ መጥቶ ጎንደር ነኝ ምንድን ነው እያለ ጎንደር ሊፈነጭበት አይገባም። እያንዳንድ ጥግ ድረስ እነግርሃለሁ። ማንም መጤ ሁሉ ዝም ብዬ አላልፍህም። ንገረኝ፣ ጀግና አለ ካልክ የእናንተ ጀግና የምትሉት ምንድን ነው? ንገሩኝ ባይ ሁሉ በጣም አልበዛም እንዴ? በጣም እኮ ተበላሸ እኮ በቃ ብንል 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 ትግሉ ትግል አይደለም። የቀሩትን እንዴት አልገደለም? Target ውስጥ ገብቶ የነበረማ ጀግና ነው። ልበ ሙሉ ጀግና ምለው ለዚህ ነው። ብዙ ባወራና ባቅራራ አይደለም ጀግንነት። ጀግናው ብልጥ ሆኖ አምልጧል። እናንተማ እዛ target አስገብታችሁ ለማስገደል ነበር ፈልጋችሁት የነበር። ግን ጀግናው ስራውን ምን እንደሆነ ስለሚያውቅ ብዙ ማውራት የማይወድ ቆፍጣን ነው ወንዱ። ሱሪዋን ያደረጋት ጀግናው ቀድሟችኋል። አልተገኘም። በእናንተ target ውስጥ ገብቶ እንዲገደል አልሆነም። ያ ለምን ቀረ ብሎ ዛሬ መጨረስ ነበረበት ይላል። ይሄ የማንም ውራጃ የማንም አመጣጡ የማይታወቅ የመንገድ ልጅ አናቅም። ሄኖክ ምን ታሪክ አለው? ምንድን ነው ታሪኩ? ኑሮ መግፋት ሲያቅተው አይደል አዲስ አበባ በዚህ በበረሃ በሱዳን አድርጌ እመጣለሁ ምናምን ብሎ በዛ ገባ። ብርሃኑ ጋር ተገናኙ። ወደ ውጭ እንዲያስወጣው የእሱ ግጥም አንባቢ ነበር። ዛት በቃ። ከዛ ደግሞ አመራር ካልሰጣችሁ ያለ በዛ ሲጣላ አንድም ለአማራ የታገለው ነገር የለም። ሄኖክ የሺጥላን ማቀው አማራን እየከፋፈለ በ GoFundMe ገንዘብ ወንድሙን ያስገደለ ከገዳይ እና አስገዳይ ጋር አብሮ አቃጣሪ አሽከር ሆኖ እስካሁን ያለ ሰው መሆኑ ነው። ከዚህ ውጭ የለም። በዚህ ታግሏል፣ በዚህ እንደዚህ አድርጓል በል ንገረኝ። ያን ቦታ እኮ የኛ እኮ የኔ ቦታ እኮ ነው አውቀዋለሁ። ስለ አርማጭሆ እነግርሃለሁ እንዳትልና ልጅ ለእናቷ ምጥ አስተማረች እንዳይሆን እንዳንተ አይነት ሽንታም አይደለም አርማጭሆን እንትን የሚለው። ስንት ወንድሞቻችን እኮ በሙሉ አተን ነው ትግል የመጣው። ዝም ብሎ እንዳንተ እዚህ ጋር ዘሎ ገብቶ አይደለም። እንዳንተ አይነት በገንዘብ የአማራ ብሔርተኝነት ገደል የሚከት እኮ አይደለም። እነ ዋዋ ጎቤ ያለፉት፣ እነ ብርሌ ያለፉት፣ እነ ሞላቸው እና አበራ ጎበው 80 መከላከያን እያነጠፈ ነው የሞተው። እንዳንተ አይነት ሽንታም አይደለም። ወንድ ማለት ይኸውልህ ይሄ ነው ሱሪ ማለት ጠላትን እንደዚህ አፈር ድሜ የሚያበላ አንድ ድንጋይ ስርት በደረቱ ተኝቶ 5 ሰዓትና ከዛ በላይ የሚዋጋ ጀግና ነው አርማጭሆ የሚያመርተው፣ ጎንደር አማራ የሚያመርተው። እነግርሃለሁ፣ እያንዳንድ ወንድነት ማለት ይህ ነው። ወንድነት ወንድሙን እየገደለ አይደለም። ወንድነት ጀግና ምን የምትለኝ በአናት ተተከል። የወንዶች ሱሪ ጀግና ማለት ሐሞተ ኮስታራ ማለት ይህ ነው። እያንዳንዱ የሞተውን ሰው እነግርሃለሁ፣ እየፎከረ ደረቱን ለጥይት እየሰጠ የሚገባ ጀግና እንደ ጉድ የሚመረትበት ሀገር ነው። እንዳንተ አይነት ሽንታም በፉንዝታም ቁጭ ብሎ የሚለፈልፍ አይደለም። እኔ አልታገስም።
አስመሳይ ሰው አይደለሁም ልንገራችሁ። ማንም ነገ ጠዋት አንዱ ቢጎዳ ለተጎዳ ሰው ምቆም ሰው ነኝ። አስመስዬ በፍጹም አልሄዳትም። በፍጹም በፍጹም ባናቱ ይተከል። ማንም like እና share ለማግኘት ተብሎ የሚሰራ ስራ የአማራን ትግል አፈር ድሜ እያበላ ስለሆነ በራሴ በማንነቴ በእኔ አልቀልድም። የምቀልድ ሰው አይደለሁም እኔ ለራሴ። እያንዳንዱ ጥግ ይዘህ እንደዚህ ዝም ብለህ አሽሙር አብዝተህ የምትሽኮረመም ሁሉ ውጣና ታገል። ይህ የማንነት ጉዳይ ነው። ማንነት ነው። ማንነት አይሸጥም። ለማንነት ታገል። ይህ የማንነት ትግል ነው። እያንዳንዱ ወደፊት ተለምኖ የሚመጣ አይደለም። ለማንነት ስትል ታገል። ጥግ ይዘህ ግን አሉባልታ ብትል 99ኙን ብትቀባጥር ቀጥ ብለህ መናገር ያለብን ነገር ንገረው እንዲያስተካክል ሰው። ለአንድ ሰው ለመናገር 1000 ቃላት አትደርድርልኝ። ይሄ የእንትን አይደለም። ይሄ የቅኔ ማስተማሪያ ወይም የምንድን ነው የሚባለው የትምህርት ቤት አይደለም። ትግል ነው። ፊት ለፊት የምንታገለው ነው። ለዚያውም ትግል የማንነት ጉዳይ የመጨረሻው 11ኛው ሰዓት ላይ ያለ ብሔረሰብ ነው አማራ ማለት። በረራ ጋዜጣ እስኪ አሁን እኮ ሰውየው ማስረጃውን ይዞ ይመጣል። ምንድን ነው አሳመነውን ያንቋሸሸ ስራ ሰርቷል፣ አቃጥሉት፣ ምን በሉት። ይህ ሰውዬ እኮ ድብና አድርጎ እኮ የነገደበት እኮ ንግድ እኮ በሚገባ እየነገደበት እስካሁኑ ድረስ ያለ ገዳዩን ሌላ ቦታ ለማድረግ ሞከር፣ አልተሳካለትም። ሌላ ቦታ ነው የሞተ ሊል ነበር፣ አልተሳካለትም። ምንም ሁሉ ነገር ሲወድምበት ያ የንጹሖች ደም ያቀዥዋል፣ ቅዠት ውስጥ ከቶታል። እሱንና መሰሎችን ጠቅላላ እንክርዳዶችን እስከታች ድረስ ያሉት። በረራ እኮ የአፄ ዳዊት ከተማ መሆኗ አዲስ አበባ በፊት የተቆረቆረችው በነማን እንደሆነ የማን ከተማ እንደሆነች የሚያስረዳ ፍንትው አድርጎ የውሸት ታሪክ አራማጆች የውሸት ትርክት ከህወሓት ተቀብላ ኦነግ የምትጋልብበትን እኮ ብትንትኑን ያወጣ እኮ ነው። ሌላ ምንድን ነው እስኪ ያለው ንገሩኝ እስኪ ምንድን ነው እስኪ ንገሩኝ። ሄኖክ ስለነ ጅዋር ስለ አማራ ጠል ነገር አውጥቶ ብዙ ነገር ጽፎ አይቶያችሁ ታውቃላችሁ? የለም እኮ አንድም ነገር የለም። አይችልም፣ ብቃት የለውም እላችሁ ለዚህ ነው። አማራ ለመከፋፈል ሲሆን ነው አልኳችሁ አንድ አገር የሚጽፈው በቃ። ምክንያቱም እዛ ጋር የተረኛው ቅምጥ ስለሚስለንት ስለሚሉት፣ ሌላ ግን የሚናገረው ሄኖክ አንድም ቀን እውነት በዚህ ተናግሮ እውነት ነው የምትሉት ካለ አምጣልኝ። ሌላ የለም። እኔ ከተናገርኩት ግን ምንም ጠብ የሚል የለም። ደመቀ መኮንን ጀግና ነው። ከነ ማስረጃ ቁጭ አድርጌልሃለሁ። ሚስቱን ልጆቹን አስይዞ ነው ጦርነት የገጠመው እዛው ላይ እንደማንም ህንፃ እየገነባ ገንዘብ እየተቀበለ በዚህ እየደነፋ ወንድሙን አይደለም ይበል ጠላት አማራን ደም ያስለቀሰውን አማራ ሽንታም እየተባለ ሲገረፍ ሲያስገርፍ የነበረ ጠላትን ነው ዶግ አመድ ያደረገው። ይህ ሰው በታሪክ አማራ ውስጥ በታሪክ ሊወዳደረው የሚችል ሰው የለም። አትድከም አጉል ማንም አማራ አትድከም። የፈለገ ሌባውንም ፈሪውንም ገዳዩንም ሁሉ ጀግና ብትል የማለት መብት አለ። ግን እውነተኛውና fact ኡ ግን ለኮሎኔል ደመቀ ዘውዱ ማንም never ማንም አይመጣም። ኮሎኔል ደመቀ ዘውዱ ደግሞ ከነማን ናቸው ወንድሞች እነ ዋዋ ጎቤ የመጡበት ናቸው። ነግሬያቸዋለሁ። ብዙ ወጣቶችን ብዙ ነገር የተደረገ እየደረገ የመጣ ቦታ ነው ያ ቦታ ለሁሉም ይደርስ አይታችሁታል። ይሄ ምንም አንድም ነገር ስህተት የተናገርኩት የለኝም። አጣዬ ላይ የጋይንት ልጆች ሲያደርጉ የነበሩትን በግልጽ ነግሬያቸዋለሁ። ከመተማ ፋኖ እየተሰበሰበ መተከል ላይ ምን ምን እንደተደረገ ታስታውሳላችሁ። ከሰኔ 15 በፊት ላይ ፋኖ ከየት ነው የመጣው? ይህ ግልጽ ነው። ይህ ጎጥ አይደለም። እውነት real የተደረገ ነገር አንድ ነጭ ቲሸርት ወይም ይህ ሶፍት ሶፍት መሆኑ እንደዚህ ካሳየኋችሁ ምንድን ነው ይህ? ጎጠኝነት አይደል? ውሸት አይደለም። ሶፍት መሆኑን እያሳየኋችሁ ነው። አምባቸው በስልጣን ላይ በነበረ ጊዜ ንገረኝ፣ የየትኛው የብሔራዊ ደህንነት መሪ ሆኖ የብአዴን ርዕሰ መስተዳደር ሆኖ ወይስ የትኛው ሆኖ ርስት አሳልፎ ሽጧል? ወንድሙን በወንድሙ የትኛውን አስገደለ? ንገረኝ። እያንዳንዱ ምን ያደረገዋለን መናገር ነው። የለም በ3 ወርና በ4 ወር ስልጣን ይዞ ይሄን አደረገ ብትምትል ከሆነ ባናት ተተከል። እኛ ሲጀመር ባዲንን እንደ ባዲን ነው ስናወግዝ የነበረው። ስለ እውነት ከሆነ ገዱ በሉት ማንም በሉት ባዲን ለአማራ አይጠቅምም። የአማራን ርስቶች አሳልፎ የሰጠ ነው። ወልቃይት፣ ጠለምት፣ የራያ ጉዳይ መቼም ቢሆን የማይቀር ነው። አማራ ሞቶ እስካላለቀ ድረስ ዛሬም ነገም የነኚህ ጉዳይ የአማራ ናቸው፣ አማራ ነው እያልን ድሮም ስንታገል ነበር። ዛሬም እንደዚህ ነው። በኋላ የእናንተ ድኩማን ኮተታሞች ናችሁ። ያልሆናችሁትን ሆነ እያላችሁ፣ አንበሳ ያልሆናችሁትን አንበሳ ነን፣ ምን የሆናችሁትን ምን የሆነ እያላችሁ መጣችሁ። ምን አደረጋችሁት? ይሄው እንጂ የባህር ዳር ህዝብ ስራ አጥቶ የጎንደር ህዝብ ስራ አለው፣ የሸዋ ስራ ይዞ የወሎ ስራ አልያዘም የሚል አማራ አልነበረም። እውነትን እንነጋገር ከተባለ የለም፣ ምንም አልነበረም። አትወሻሽ። ባዲን እንደ ባዲን አሳልፎ ሻጭ ነው። በቃ ባዲንን ነበር ስናወግዝ የነበረው እንጂ የክርስትና ልጁን አስቀጠረ፣ የእህቱን ልጅ አስገባ፣ ይኸኛው ስራ ስለሌለው ምናምን ያለ ነበረው? ንገሩኝ ሲል የነበረ አማራ አለው? የለም። ይህ አጉል ድንፋታ ከንቱ አድርጎታል ነው የኔ ትግል። የአማራን ብሔርተኝነት ትግል ከንቱ አድርጎታል። ይህ አጉል አካሄድ ደግሞ ይህ አጉል ዝም ብለን አሁን ዝም የምንነጉደው እያስ እኔ መጥፎ ስናገር ወንድም የኔ የሚቀርበኝ ትክክለኛ አይደለም፣ ትክክል ካልሆንኩ ትክክል አይደለም እያለ እያረመኝ አብረን እጅና ጓንቱን አማራን እንደ አማራነት እንዲቆይ ማድረግ እንጂ አይቶ እንዳላዩ እያለፉ ግን አስመስሎ ግን አማራን ለጠላት አሳልፎ መስጠት shame ነው። ውጤታችንም እየተናቀ በፌዴራል መንግስት ነኝ ተብዬውም ሆነ ትቅምጦቹ እጅግ አሳፋሪና በእኛ መሳቂያ የሆነ መግለጫ የሚሰጡት እኛን እያዩ ነው። የእኛ ትግል 0 50 ጠብ አይልም። ትግሉ ምን ለምንድን ነው ውጤታማ የማይሆነው? በአስመሳይ ታጭቆ ስለተያዘ ነው። ልንገራችሁ፣ መርህ ያለው፣ እውነት የተላበሰ፣ ትክክለኛ የአማራን ይዘት ያለው፣ አማራን ወደፊት አማራ የሚያደርግ መሪና ተመሪ ያለው ትግል እየታገልን ነው ወይ? የለም። ለዚህ ነው የሚሰጠው መግለጫ አሳፋሪ ሆነው በእኛ ላይ እየቀለዱብን ያሉት ማለት ነው። ምንም ሲያዩት መሪ የለው ተመሪ የለው፣ ዝም ብሎ እንደምታዩት አምስት አንድ ቤተሰብ ከተገደለ ለምን ደግሞ ሌላ አምስት አይደገምም የሚል ድኩማና በሽተኛ፣ መድኃኒቱን በሰዓቱ መውሰድ ያቃተው እንዲህ አይነት ደናቁርት አብሮ እየዋኘበት ያለ ነው የአማራ ትግል እንጂ ተከፋፍሎ እኮ የልማቱ በኩል የትግሉ የምኑ ተከፋፍለን ብዙ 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 ራዕዮችን ብዙ ነገሮችን አፍልቀን እኮ መታገልና እንትን ማስኬድ እንችል ነበር። የተሰባሰበው ጠቅላላ በአማራ ትግል ውስጥ ካያችሁት እንዳለ ከንቱ የሆነ ፍጥረት፣ ድሮ ሹፌር ከነበረ ከመከላከያ ውስጥ፣ የህወሓት ሰራተኛ ከነበረ፣ ምን ከሆነ አማራ ውስጥ ገብቶ መታገል የለበትም የሚል እኮ ደናቁርት እረኛ ከብት ጠባቂ የነበረ የሞላበት እኮ ነው። እኔ ባለሁበትም ሀገሩን በሌላም ሀገር ልምድ ወሳኝነት እንዳለው ነው። መሪና ተመሪ ማለት ያ ነው። ከመንጋ መውጣት ማለት ያ ነው። በሳሉን ከፊት አድርገህ ሌላው ከኋላው ነው ሲከተል እየተደረጃጀ ተያይዞ ሲሄድ ነው የማውቀው ትግል። የእኛ ደናቁርት ከብት ጠባቂ የነበሩት ግን ተሰደው መጥተው በዛ ከብት እረኛ የነበሩ ሰዎች ዛሬ እኛ እንትን ምንል የሚሉት ግን የሚናገሩትን ተመልከቱ። ድሮ እንዲህ ሲያደርግ ነበር። አውሮፕላን አብራሪ ከሆነ አማራ ትግል ላይ እንዳይገባ፣ ወታደር ከነበር በውትድርና እንዳያገለግል፣ እንዲህ አይነት ዶማ ጭንቅላት ደናቁርት አሰስገሰሱን እየጠጣና እየሰከረ እየገባ የአማራን ትግል ገደል የሚከት፣ የአማራን ማህበረሰብ እንደዚህ አይነት ነው ወይ ብሎ የሚያሳፍር ድርጊት እንትን የሚል የሞላበት ነው። ለእናውቃለን ለሚሉ አማሮች ደግሞ ማስተላልፈው መልእክት ዙሪያ ጥምጥም 360 ዲግሪ ሰርታችሁ ከምትሄዱ ፊት ለፊት ፍንትው ያለውን ነገር ጻፉ፣ አውጡት፣ እውነቱን ተናገሩ። በቃ ለአማራ ትግል የሚጠቅመውን ፊት ለፊት አስቀምጡ። ይህ ዝም ብሎ መንከባለል አይነት ይህ ትግል ነው፣ ማንነት እኮ ነው። ይህ መንከባለል እኔ ብዙ ወንድሞችን መናገር የምፈልገው አትንከባለሉ። መቼ ነው ግን እናንተ እንትን የምትሉት? ወንድሞቻችሁ ታግተው አርማጭሆ ሲገደል ሲታሰር አትጮሁ፣ በዛው መንከባለል። እህቶቻችን በዚህ ጡት ሲቆረጥ ምን ሲል አሁንም በዛው በዛው አይነት አቅጣጫ እየተንከባለላችሁ መቼ ነው ከመንከባለል የምትወጡት? መቼ ነው ፊት ለፊት ወጥታችሁ የምትታገሉት? ያላችሁን ለምን አትሳተፉም? ሴትም ሆንሽ ወንድም፣ ይህ የመንከባለል ትግል ምንድን ነው ነገሩ? ምን በእንደዚህ አይነት አበበን ለመናገር ከፈለግ አበበ እንዲህ አድርገህ አስተካክል።
እንትና እንደዚህ እንደዚህ ከሆንክ እንደዚህ okay። የሰው ስም ካላስፈለገ ደግሞ ትግሉ በእንዲህ እንዲህ አይነት መርህ መሄድ አለበት፣ መሪና ተመሪ መኖር አለበት። በዚህ በዚህ መልኩ እንታገል ብለህ ማስረዳት። አሁን ሳየው ግን የተሻለ ሰዎች የተሻሉ የተማሩ እንደው ለአማራ ትግል ይጠቅማሉ ብዬ እንትን ምላቸው ሰዎች ሲንከባለሉ አያቸዋለሁ። መንከባለል ምንድን ነው ይሄ? የሚሰራ ወጥተው የሚሰሩትን መሬት ላይ የሚሳሳቱትን ለመተቸት ቁጥር አንድ ቁጥር አንድ ማረም እኮ የለም። ወጥቶ ማሾፍ ወይ የሆነ ነገር መገልፈጥ ምናምን ምናምን እንደዚህ ያን ነገር ዝም ብሎ ከንቱ የሆነ ነገር ወጥቶ ማስተካከል፣ አብሮ መስራት። ከተሳሳተም ተሳስታል ወንድሜ፣ በዚህ በዚህ መንገድ እንሂድ። መቼ ነው እኔን ግን ተሰባስበን እንደዚህ የምንለው? እያየሁት ያለ ይሄ የሌለ ነገር ነው። ፋሲል ከነማን ተመልከቱ። እኔ እኮ በጣም የሚገርም ነገር እኮ ነው። ስፖርትን ይኸው ከፖለቲካ ጋር የምታጨማልቀ ለምን ጨፈሩ? በዚህ የሚቀና በዚህ የበታችነት የሚሰማው ደናቁርት እኮ ነው ያለን። በዚህ የበታችነት የትግራይ 70 እንደርታ መጥቶ ባህር ዳር ላይ ሲጫወት ደብድበን ነው የምንመልሰው ማለት ነው። ባህር ዳር ላይ የምሽት ጭፈራ ቤት ገብቶ ቢጨፍር ምንድን ነው ችግሩ? እንዴ ወዴት እየሄድን ነው ግን ጎበዝ? ምን አይነት ደናቁርት ነው የአማራን ትግል ግን እያበላሸው ያለ? ትግል ጨዋታውንም ከትግል ጋር ትግሉን ከምን ጋር እንታገል የሚሉት ወንዶቹ ወንድሙን ዝም ብለህ ትርምስምስ ያለስ አማራውን በአማራው መገዳደል ምን ማለት ነው ይህ ነገር? አቃጥሉት ምናምን ምናምን ያለምንም ማስረጃ ነው የምነግራችሁ፣ ያለምንም። አሁን ይሄ በአማራ ሕዝብ ላይ እንደዚህ አይነት ስራ ይጠቅማል ወይ? ብዙዎቻችሁ ስታሞግሱ ስለነበራችሁ ነው። ይህ ለእኛ ይጠቅመናል ወይ? ለምን የሚጠቅመውን ስራ አንሰራም እኛ? ያልሆነን ነገር እኮ ነው እያልን በጨፈርነ ቁጥር እኮ ምንም ነገር ልናመጣ አንችልም። ምንም የሚሆነውን ነገር መናገር ያለብን ሰዎች እንደ የስራቸውን እንትን እንበላቸው። ይህ እስካሁን ድረስ መጣን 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 ምንድን ነው የተደረገ በሉ። አማራ ምንድን ነው ያደረገው? እህቶቹ ድጋሜ ማአት ተማሪ ታግቷል። ትግሉ ጠባልል ያለው ምንድነው? በውሸት ላይ የተመሰረተ ትግል ስለምናደርግ ማንን መታገል እንዳለብን ስለማናቅ ነው። እኛ በራችን ላይ ጠላታችን ፍጥኝ የፍጥኝ አስሮ እያስደበደበ እያስገደለን ያለን ትተን አብይ አህመድ እንላለን፣ ጀዋር እንላለን፣ ትንግ ህወሓት እንላለን። መጀመሪያ ቤት ማጽዳት ያለብንን አላጸዳንም። እነሱ ጨዋታውን የሚጫወቱት እንዴት ነው ካላችሁ ተረኛውን አስቀምጠዋል። በቃ ወይ text አለ ወይ ስልክ አለ ወይ በተለያየ ነገር እንደዚህ አድርግ። በቃ አባይ ወልዱ ደጋግሜ ተናግሬያለሁ። ሰሚ አማራ የለም እንጂ ትግሉን ቤታችሁ ውስጥ እናስገባዋለን አስገብተነዋልም ሲል እኮ የትግራይ ልዩ ኃይል መጥቶ አማራ ክልል ሊገባ አይደለም፣ የኦነግ ወታደር ሊገባ አይደለም። በቃ በራሳችን ሰዎች እያስመቱን ነው። ለዚህ ወጥቶ አሁን እንደነ ሄኖክ አይነት በሽተኛና ጉግማን ጉጋም ወጥቶ ተናግሮ ያውቃል? የለም አይልም። አንድ ላይ እንደዚህ እንበል፣ ተደራጀ አማራ፣ ጠላት እንደዚህ ነው፣ ጠላት ላይ focus አድርግ፣ ጠላት እንዲህ ሴረኛ ነው፣ ለ40 ለ30 ዓመት ሙሉ ስራ አልባ ማንነትን እየነጠቀ 2.4 እንኳን በዚህ በካሃዲው በውሸት ፈጠራ በፈጠራ ትርክት የሚታወቀው ህወሓት እሱ ባመነው እንኳን 2.4 ሚሊዮን አማራ የለም ነው የተባለ። ይህ ሲባል እንኳን እንደው በሰለጠነ ዓለም እኮ ያለምንም ጭቅጭቅ ይህን አለ ብሎ ያቀረበውን ህዝብ እንትን እኮ ፍርድ ቤት ነው የሚያስገትረው። ፍርድ ቤት ግን አማራ የለም ሲባል አሜን ብሎ ሲቀበል በፎቅ መወርወር ተጀመረ። ተመልከቱ ምን ማን ማንን እየወለደ እንደመጣ። እኛ የለም ሲባል አሜን ብለን ስንቀበል በፎቅ መወርወር ጀመረ። በፎቅ ስንወረወር ዝም ብለን ተቀበልን። ምን መጣ? ሶስት ሰው አራት ሰው አስክሬን አንድ ጉድጓድ ውስጥ መቀበር፣ ሰዎችን ማረድ ማረድ ነው የተጀመረው። አይታችሁ ሆነ አማሮችን። ያን ስንቀበል ምን መጣ? ምላስና ጡት መቆረጥ። ተመልከት፣ አንድ እንዳልሰራ በዚህ ተገንዘብ።
ነገ ጠዋት ደግሞ በክልል በራስ ክልል ላይ እንዲሁ እያጋደመ ሲያርድ ታያለህ። አንተ በተለያየ ቦታ ተቀመጥ። ይኸው እንደዚህ አይነቱን ሰው ገብታችሁ አበረታቱ። እናንተ እንደነ ሄኖክ አይነቱን አምጥቶ ሲከፋፍልህ ሲገዘግዝህ አንድም ቀን ሰው ማስረጃ እንኳን አትከታተሉም እንዴ? ያቀረበው ማስረጃ ውሸት እየሆነ እያወቃችሁ እኔ ቤቴ ውስጥ ቁጭ ብዬ አንድም ነገር ከ101% contribute ሳላደርግ ጀግና እያለ የሚያወድሰኝ ሰው ካለ ይህ ምን ሰው ነው? ምን ሰው ነው? ምን ለአማራ እኮ የጠቀመው ይመስላችኋል? አማራን ገደል ውስጥ እየከተት ነው እኮ ነው። ወገኔ እየተሸወድክ እንደሆነ ወቅ። ምንም ያላደረገን ሰው ጀግና እያልክ በሄድክ ቁጥር ወገንን እያስበላህ እንደሆንክ ወቅ። ለወገን 05 ሳንቲም ጠብ እያደረግክ እንዳልሆነ ወቅ። የተበላሸውን ስታስተካክል ተጨቃጭቀህ ልክ ያልሆነውን ልክ አይደለም ስትል ስትተራረም ግን በትክክለኛው መስመር ገብተህ ማንነትን ታስከብራለህ። ወገኖች፣ እህት ወንድሞች፣ ስፖርት በጣም በእውነት እንደው ለእኛ ለአማሮች የሰለጠንን ለምንለው ይህ ሊነገር አይገባም። ስፖርት የመጨረሻ ነፃና ጨዋነት የተላበሰ ነው። እንዴ ባለፈው ዓመት ፈንክቷል። አያችሁት? ህወሓት እኮ 100 ዓመት የተደረገ ምኒልክ ያላደረገው እንዲሁም ተደረገ ብሎ የተርኮ ብለን እኮ ነው የምንቋወመው አይደል እንዴ? የአኖሌን ሐውልት ለምን አስቆመ? ምንም ያልተደረገን የውሸት ትርክት አቁሞ ኦነግ ትላንት ቂጡን ገልቦ የገረፈውን ህወሓትን ረስቶ ዛሬ የ100 ዓመት ታሪክ ያልሆነ ነገር ሆነ ብሎ አማራን እየገደለ ነው የምንለው እኮ ለዚህ ነው እኮ። ሄኖክ ግን ትላንት የነዛን የሞተ የበሰበሰ ታሪክ ነው ይዞ የመጣው። ባለፈው ዓመት ፋሲል ጭንቅላት ተፈንክቷልና ትላንት ሲጋበዝ ዘፈን ገብቶ መዝፈን የለበትም ማለት ነው። አያችሁ፣ ይህ ነው የበሰበሰ አይምሮ ማለት ይህ ነው ከንቱነት ማለት። እኛ ራሳችን ያለፈ ታሪክ አይጠቅምም እያልን እንደገና ተመልሰን ምንሰራውን ተመልከቱ። እስክንድር ነጋን ቢሮውን ሰበሩበት፣ ወንበሩን ሰበሩበት፣ እያሳደዱት ነው፣ እንዲህ ለምርጫ ብቁ እንዲሆን አላደረጉትም እያልን እኛ ኢዜማን ወንበር ስበሩ ሰዎችን ደብድቧቸው እንላለን። ተመልከቱ፣ ምን አማራ ምን እየሰራ እንዳለ ተመልከቱ። የተሻልን ነን እያልን ማለት ነው። ለዚህ ነው ኢዜማን አካባቢን በማንቃት ሰዎቹ ይግቡ። ዜሮ ካረከው ምንም ሊያደርግ አይችልም። እጁን ተኪሱ ከቶ ይሄዳል። በቃ አለቀ። ይሄ ነው የሰለጠነ ህዝብ ማለት። ይህ ስትባል ግን አንዳንዶቹ ስንተረጉም አማርኛው አይ የኢዜማ ደጋፊ ነው። ተመልከተ ድኩማን ማለት ጋሻው መርሻ የአብን የድርጅት ኃላፊ ነው። እስኪ ይህን እንኳን እወቁ ባካችሁ። ኃላፊ የድርጅቱ ኃላፊ ማለት ምን ማለት ነው? ይህን ድርጅት እንደ ድርጅት እኮ እየመራ ያለ እሱ ነው። የድርጅቱ ጉዳይ ኃላፊ ነው። እንግዲህ አብን ምን ማድረግ እንዳለበት ከአማራ አልፎ በኢትዮጵያዊነቱ ዋርካው እንደ ዋርካ ሰፍቶ ምን ማድረግ እንዳለበት ወደፊት ከተለያዩ ሰዎች የተሻለ አብን ነው ኢትዮጵያን አማራ ይመራታል ያቆያታል ምንለው ለዚህ ነው። የተሻልነ ሰዎች አለነ ብለው እኮ የሚሄዱ ሰዎች እኮ ናቸው። አብን ወንበር የሚደግፍ የሚሰብርና ሰው የሚደበድብን ታዲያ ገብቶ ሊያበረታታልን ነው ወይ? ይህን እኮ አካኪ ዘራፍ ስንል የነበርን ሰዎች ነን። የበሰበሰ አይምሮ ማለት ይህ ነው። ተመልከቱ። እስክንድርን ለምን እዛ ጋር ሰባበሩበት እያልን ቄሮ በመንጋ ገብቶ እንዲያደርገ ስንል እኛ ቄሮ ስንሆን ምንድን ነው ነው ወይስ የቄሮ ስም ተቀይሮ ለእኛ ስም መሰጠት አለበት? ይህ ነው አስፍተን እናስብ ምለው ሁልጊዜ በጣም በጣም ብዙ ብዙ ነገሮችን አርቀን መሄድ አለብን፣ ርቀን መሄድ አለብን። ለምን ግን እንደዚህ ትንሾች እንሆናለን? ቂም እየቆጠርክ ቂም እኮ ይቅር እያልን እኮ ነው የምንሰብክ ያለ አይደል እንዴ? አማራ ሌሎች በቁጥር አናሳ ይቅርታ፣ ለምሳሌ for example ወላይታ፣ አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላን የመሳሰሉ ብሔር ብሔረሰቦች አብበው እንደፈለጉት ህወሓት እንደሰጠቻቸው ባንዲራ ላይ ብቻ መብታቸውን አንጠልጥላ መሬት ላይ ግን ስትገርፋቸው በራሷ ካድሬዎች የራሷን ካድሬ አስቀምጣ ስትገርፋቸው 27 ዓመት ሙሉ የነበረው ልክ አይደለም። ባንዲራው ላይ ሳይሆን መሰየም ያለበት መሬት ላይ ያለው ትክክለኛ ብሔር ብሔረሰቦች የራሳቸው ማንነት እንዲከበርላቸው እናደርጋለን የሚል እኮ ነው አብን።
ወንበር የሚሰብርንና ሰው የሚደበድብን ካልደገፈ ብላችሁ ይህ ነው አማራ፣ የአማራ ትግል ማለት። ልክ ሄኖክና ግሪሳ ማለት እኮ ይሄ ነው። ይሄ ሄኖክን የሚከተል ሰው እኮ ጤና አእምሮ እኮ የላለ አእምሮ የሌለው እኮ ነው። አርቆ የሚያስብ አይደለም። ኢኮኖሚው እንዴት ሆኖ grow ማድረግ እንዳለበት፣ ኢኮኖሚያችን አመፅ ምን ላይ መደረግ እንዳለበት፣ አመፁን የሚወስደው ኃላፊነቱን እንትን ያለ የአማራው ህዝብ አሁን አመፅ ቢያደርግ ምን አደጋ እንደሚደርስበት፣ ትርፉ ምንድን ነው፣ ኪሳራው ምንድን ነው? ይህ ተሰልቶ ነው ወደ አመፅ ምንገባው። አመፅ አያስፈልግም ምለው እኔ ለዚህ ነው። አማራው ተጎድቷል፣ በኢኮኖሚ እጅግ አፈር ድሜ በልቷል። እንዴት ካላችሁ አስረዳችኋለሁ። አማራን ከአማራ ቦታ እንኳን ተውት፣ ከአማራ ክልል ውጭ ያለውን፣ አማራ ክልል ውስጥ ያለውን ሸዋ አማራን ተመልከቱት፣ ጎንደርን ተመልከቱት፣ ወሎ፣ በጎጃም መተከል እርስ በራሱ እያፈናቀሉ ተመልሶ አማራው እንዲረዳው፣ እያፈናቀሉ አማራው እንዲረዳው፣ አማራው ከአማራው፣ አማራው ለልማት ያደረገውን ምን አደረገ? አፍርሶ በመስራት ላይ አልወደመም። በኢኮኖሚ አፍርሶ በመገንባት አያችሁ፣ ሌላ ነገር ገንብቶ ሌላ ቦታ እንዳይሄድ ምን እንዳደረጉት በኢኮኖሚ አላደቀቁትም ወይ? ይህን ህዝብ እኮ ማንነቱን ነጥቀው ርስቶቹን ወስደው በኢኮኖሚ አድቀው እጁን ወደ ላይ አድርጎ እንዲገረፍና ባሪያ የሚሆኑ ባሪያ እንዲሆን እኮ ነው እየሰሩለት ያለ። ይህን ኢኮኖሚ እንዴት አድርገን የተመጣጠነ ትግል ማድረግ እንዳለብን calculation ሰርተን እንኳን እየተንቀሳቀስን አይደለም። ዝም ብሎ አንድ ከንቱ የሆነ ፍጥረት ተነስቶ አመፅ አድርግ ይላል። በእውቀት ያልተመራ አመፅ መጥራት ወይም የተለያየ ነገር ለዚህ ነው የሚዳርገን። እኛ እኮ ትርፋማ መሆን መቻል አለብን። ምን ለምናደርገው ትግል ሌላ የትግል አቅጣጫዎች አሉ፣ ብዙ ነገሮች በውስጥ የሚሰሩ ማለት ነው። ያን ነገር መጠቀም ነው። ለምን አርቀን አናስብ? እነኚህ ናቸው የላቀ አክቲቪስቶች። ይህ ነው የሸበሉ ብትሉት ባህር ዳር ፖስት እና ማኑኤል አብነት የሚሰሩት ይህ ቅዠት የተሞላበት እኮ ነው። አሸናፊ አካሉ አሁን እንደዚህ አይነት ቅራቅንቦ ቅራቅንቦ ነው። ይሄ ዝም ብሎ ተራ የሆነ ለምንም አይጠቅሙ፣ ሁለት እግር እያለው አራት እግር እንዳለው አድርጎ የሚሰራ አብን ነው ስትሉት ብአዴን ውስጥ ነው። ብአዴን ውስጥ ስትሉት እዚህ የወጣት ማህበሩን የሚያነካካ ምንም ነገር ከምንም ማትጨብጡት ማለት ነው። እነ አዲሱ ጌታ ነው የሚባሉ ቅራቅንቦዎች ናቸው። የአማራን ሕዝብ ለመጫወት የሚሞክሩት እንደነ ሄኖክ የሺጥላ አይ እንዳለ እንደዚህ ባዶ ከንቱ ፍጥረቶች ማለት ነው። ምንም አይነት ፕላን የሌላቸው፣ አማራን እንዴት እናድርገው፣ አማራን ወደፊት ምን ማድረግ አለብን፣ አማራን ለመገንባት አማራውን ምን እናድርግ፣ የ future ነገር የሌለ ማለት ነው። ዝም ብሎ ብቻ አሁን ወጥቶ አሁን ተደብድቦ ታስሮ ተገሎ ቅብጥሬስ finish። ለዚህ ነው መሪና ተመሪ የግድ ያስፈልጋል። መጀመሪያ የምናደርጋቸውን ነገሮች አስበን አቅደን እቅድ አለ። አማራውን የሚጠቅምና የማይጠቅመውን ለይተን የሚጠቅመውን ብቻ ነው እያዝን መሄድ ያለብን። ትርምስምስ የሆነ አካሄድ እስካሁን ጎድቶናል፣ ለአማራ አልጠቀመውም ነው የኔ አቋሜ። የአንድ አካባቢ ደግሞ ሰው ሙቶ ማለቅ አለበት የሚል ከንቱና ባዶ ፍጥረትን ደግሞ አታበረታቱ። አማራነት ሲባል እኩል እዩ። እኔ የሸዋን አማራ ትቼ ሌላው አማራ ነው ምል ከሆነ ምንድን ነው? ወይም ከክልል ውጭ ያሉትን አማሮች ትቼ የአማራ ክልል ብቻ ነው አማራ ምል ከሆነ እኔ አማራ አይደለሁም እያልኳቸው እኮ ነው። አንድ አማራ አራማጅ አይደለሁም ነው የምላችሁ። ለዚህ ነው አንድ አማራ ሁኑ ሲሉ ቆይተው በደንብ እናስተውላቸው። እኔ በደንብ ነው ማስተውላቸው። በደንብ ይህ ዝም ብሎ በመንጋ የሚሄደውን ግሪሳ አይደለም። እኔ ትንሽ የተሻሉ የሚባሉትን ሰዎች ነው። እንደዚህ አይነት የሆነ ቦታ ላይ መጥፋት አለበት ሲል አማራ ሆኖ አማራ መጥፋት አለበት የሚልን የሚደግፍ ይሄ አንድ አማራ አራማጅ ነው ወይ? አስመሳይ ቅጥላም ነው ጭምብላም ነው ነው የምለው። በቃ እነግርሃለሁ። ምንም በአናት ተተከል። እውነቱን ነው የምናገረው። ድሮም ቢሆን ለእውነት ለእውነት የቆምኩ ነኝ። አሁንም እውነቷን ነው ይዤ የምሄደው። አልል መጠመጥ የምናገረውን ቀጥ ብዬ የምናገር፣ አንድ አረፍተ አንድ ስም ጠርቼ ለመናገር 44 ቃላት አልደረድርም። እኔ ፌስቡክ page ላይ ምጽፍ ከሆነም ቀጥ ብዬ ነው የምናገረው ምጽፈው። ምን ለምን ዙሪያ ጥምጥም ያስኬደኛል? የብሔርተኝነት ትግል በእንደዚህ አይነት ዙሪያ ጥምጥም አይደለም የሚሆነው። ካለፈው ተምረን በትክክል አሁን ላይ ትግላችን system ኡን ቀይረን አማራን ማዳን አለብን። አለዚያ ግን ግሪሳውና መንጋው ዝም ብሎ እዚህ ጋር አማራ እያለ ሌላ ነገር እያፈረሰ እዚህ ጋር አንዱ ሲገነባ አንዱ አፍራሽ ከሆነ ጥሩ አይደለም።
በዚህ አይነት አካሄድ አንድ እርምጃ አንሄድም። ካለፈውም አልተሻልንም፣ አልተማማርንም ማለት ነው እያልኩ ያለሁት። እነዚህ ሰዎች አታበረታቷቸው። ተው ብንል ይዛችሁ መጣችሁ መጣችሁ መጣ። ይኸው አሁን ላይ ታሪክ የሰሩትን ሰዎች ታሪክ እንዳልሰሩ። በነገራችን ላይ ሱሪ ማንም ሊነጥቅ አይችልም። ሱሪ ማንም ሊነጥቁ አይችልም። ጀግንነት ምንም ከውስጥ አብሮ ነው ያለው። ትልቁ ጥሩነቱ ይህ ነው። ማንም ሰው አይደለም ቢልህ አንተ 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 ነህ። በቃ አንተ አንተ ነህ፣ አንቺም አንቺ ነሽ። ትልቁ ነገር ይህ ነው። ምንም ሊደረግም አይችልም። ምንም ሊያደርገው አይችልም። ያልሆነን ደግሞ ሆነ እያለ ቢል ራሱን እያጣ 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 ይሄድና መጨረሻ ላይ ከንቱ ይሆናል እንጂ ምንም ሊያደርገው አይችልም። ምንም እውነት ይዘን ለእውነት መታገል ነው ያለብን። በቃ ይሄኛው በዚህ መንገድ እየተነጋገርን ያለፉ ስህተቶችን ማለፍ ነው። እኔ አሁን እኮ አልወጣን ስላላችሁ እንጂ ያለፉትን ትቶ ወደፊት ምን እናድርግ? አሁን የባሰ ችግር ውስጥ እየገባን መጣን። አማራው ባለመስራቱ እየተቆለለበት ያለው መከራና ችግር አሁንም ሌላ የከፋ ነገር ይመጣል እያልኳቸው ነው። ጠቅላይ ሚኒስትር ተብዬ የሰጠው መግለጫ አይታችኋል። ወደ ሱዳን ተሰደው ሊሆን ይችላል ምናምን ምናምን ሲል ይሄ በአማራ ሕዝብ ላይ መቀለድ አንድ አለመሆን እንኳን በዚህ ጋር ትማር ነበር። በቃ እነ ጀዋር እያደረጉ ያሉትን እንቅስቃሴ ተመልከቱ። እነ መረራ ጉዲና የፖለቲካ ሳይንስ ፕሮፌሰር የተባለው ሰውዬ ምን ላይ እንደሚውል፣ ምን እያደረገ እንደሚውል፣ ጅማ ላይ ምን እንደሚያደርግ ተመልከቱት። አያችሁ፣ ስለ ጅማ የተናገረውን ሰምታችኋል። ስለዚህ እርስ በርሱ እኔ በጣም አዝናለሁ። እርስ በርሱ የተጻረሰ ትግል እኮ ነው እያደረጋችሁ ያለች። ብርሃኑ I mean እስክንድር ነጋ ስንልለት የነበረ ቄሮ የሚባል በመንጋ እየሄደ ቢሮውን እየሰበረ ምናምን ስንል ቆይተን እኛ የኢዜማ ሰዎችን መደብደብና ወንበር ከሰበርነ በቃ የአማራ ስነ ልቦና እኔ ደጋግሜ እናገራለሁ ይህንን ነገር። አማራ በዚህ አይደለም የምናሸንፈው። እውነቴን ነው የምላችሁ። እኔ የተሻልኩ ሰው ሆኜ መገኘት አለብኝ። ለኢትዮጵያ የሚጠቅመው ይሄ ነው። የኔ ዓላማ ይሄ ነው። የተሻለ ከ100 ከ200 ከ300 ሰው እኔ ተሽዬ መገኘት አለብኝ። ይህ ነው። አማራ ስለሆንኩ አማራ ክልል ብቻዬን ተወዳድሬ ምንም ብቻዬን ስለተወዳደርኩ ሂጄ እኮ እዛ ኢትዮጵያን እኮ ላድን አልችልም። እንደዚህ ዝም ብላችሁ እንደዚህ ነገር አታስቡ። አንቃ አካባቢን ማንቃት የማይችል አማራ ነው እችን ተንኮል የሚሰራ። ልንገራችሁ፣ አቅም የሌለው፣ ብቃቱ የሌለው፣ በአካባቢው ግንዛቤን ሰጥቶ ማን የተሻለ ማን ጥሩ እንደሆነ ምናምን ብሎ አደራጅቶ አጠናክሮ ማለፍ የማይችል ድኩማን ሰውን በመግደል በመደብደብ ያምናል። እኔ ደግሞ በዚህ ውስጥ አላምንም፣ በዚህ ውስጥ አልሄድም። ምንም ብትፈልግ ባናት መተከል ትችላለህ፣ ብዙ ነገር ማለት ትችላላችሁ። እኛ አማሮች አቃፊዎች ነን፣ ኢትዮጵያን አቆይተናታል የምንለው በትክክለኛ በሚደረገው ነገር ነው። ሌሎች መጥተው ሲቀባበሉት አሁን ይኸው እያየን ነው። መራራ ኢትዮጵያ ኢትዮጵያ ሲል ለብዙ ጊዜ ደጋፊው ነበርኩ ብያቸዋለሁ። በእውነት መረራ ጉዲና ለካ ተረኝነት ነበር ሲጠብቅ የነበር። አሁን መጥቶ እያደረገው ነው። ይህ ደግሞ ብልጭታው የሚያሳየው ምንድን ነው? እውነትም አማራው ነበር ያቆያት። በቃ አሁን ይኸው ሰው በሰላም ገብቶ መውጣት አይችል፣ በጣም አደጋ ውስጥ ገብቷል። ይህንን ነገር እኛ መታገል አለብን። የሚታገሉትን እህት ወንድሞቻችን ደግሞ አንንቀፍ። እኔ ነግራቸው የማንም ጥራጊ የሆነ ሰው መስራት አልችል ሲል ሄዶ በቃ የሌላ ሰው ስም ሲያጠፋ የሚውለው በቃ ይሄ ነው ትልቁ ችግር። ሄዶ የሆነ ቦታን ስም ይጠራል፣ ያንን ነገር ሄዶ መደብደብ እንትና እንደዚህ ነው። ልምድ ያላቸው ሰዎች ከፊት ይምሩን፣ ይስሩ፣ ይታገሉ። ይህን ሰንሰለት የሆነ መዋቅር መንጋው፣ እኔ መንጋ ነው የምለው፣ አማራው አላወቅም። አሁንም ነገ መነገዱ እናገራለሁ። የስርዓተ መዋቅሩን አለማወቅ ደግሞ ዋጋ እያስከፈለን ነው። ዶክተር አብይ ህዝብ አልመረጠውም። ኦነግን የህወሓት ስርዓት አራማጆች ነው ፈቅደው ከነትጥቁ ያስገቡት አገሪቱ እንድትወረር እንድትበላሽ ለዚህ ደረጃ እንድትበቃ። ወዲያው በመግባቱ የ22 ባንክ ዘርፏል። ይኸው እንደምታዩት ሴት ልጅ መድፈር፣ ጡት መቁረጥ፣ whatever በቃ ምንም ምንም ያልሆነ ነገር ምን ያልተፈጠረ ነገር አለ ኢትዮጵያ ውስጥ? ሶስት ሰው በአንድ ጉድጓድ ውስጥ መቀበር፣ በዚህ በእንትን ቀርቶ በማጅራት መታረድ ያልሆነ ነገር አለ ወይ? ይሄ ማለት የማን ነው? የህወሓት ስርዓት ቆሻሻው ስርዓት አራማጅ ህወሓት ነው። ለዚህ ነው አሁን ላይ እኛ መዘጋጀት ያለብን እንዴ አሁን በዚህ አብንን አደራጅቶ እንደ አብን ማስቀጠል በሚቻልበት ሰዓት ላይ የመከፋፈል ስራ ተመልከቱ። በበረራ ጋዜጣ ላይ እንደዚህ ብሏል፣ አቃጥሉት፣ አታንብቡ፣ እንደዚህ በሉት ምናምን። ለአማራ የሚሰራ ከሆነ፣ አማራን የሚታደግልን ከሆነ ለምንድን ነው በሰፈር የምንታጠረው? አማራን የሚያድን፣ ኢትዮጵያን የሚያድንልን ሰው ብናገኘውን ሰው በመሆኑ አንቀበለውም ወገኖች? እንዴ አለዚያ እኛ እኮ ከነሱ አልተሻልንም ማለት እኮ ነው። እኔ በጣም ይገርመኛል። እኔ ብቻ መሪ፣ እኔ ጠቅላይ ሚኒስትር ካልሆንኩ ወይም ኢትዮጵያን ካልመራው ካልኩ እኔ ከጀዋር አልተሻልኩም ወይም ከህወሓት ስርዓት እኔ አልተሻልኩም እኮ ማለት፣ የተሻለ ሀሳብ ይዤ አልመጣሁም እኮ ማለት ነው። ይህ እኮ ነው ትልቁ ችግር። ማንም ኢትዮጵያን ያድናት፣ አማራን ያድነው ነው የኛ ትክክለኛ ንጹህ አስተሳሰብ ያለው፣ ሌላ ዓላማ የሌለው ከሆነ አይደለም አማራ ማንም ይሁን እኮ ነው የኛ። አንዳንዶች ግን የለም፣ even እንኳን አማራን ወይም ኢትዮጵያን አይደለም ለብአዴን ወንበር እኮ አሽቃብጠው ወንድሞቻችን ጭርስ አድርገው 1 እስከ 8 የብአዴን ወንበር ከያዙ በኋላ ከዛ በኋላ አማራን አንሰማም ብለው እኮ ቁጭ ብለው ያሉ ሰዎች አሉ። ተመልከቱ። የነዛ ሰዎች ደጋፊ ዛሬ አማራ አንድ እንዳይሆን መከራቸውን ያሉ ታጥረው። ይህ እኮ ነው ኢትዮጵያ ለዚህ ደረጃ ያበቃት። ይህ በጣም ትልቅ ችግር። አማራ የተሻለ ነው ስንል ጎበዝ ባካችሁ ከብዙ angle እንይ። ከብዙ እጅግ ራሳችን አስፍተን አማራን አናሰድበው። በአስተሳሰባችን፣ በአነጋገራችን፣ በምናደርገው ድርጊት አማራን አናሰድበው። አማራ የተሻለ ሁሉም አፋሩ፣ ሶማሌው ብዬ ቅድም በደንብ ዘርዝሬያቸዋለሁ። እነዚህ በቁጥር አናሳ የሆኑ ሰዎች ማነው ህዝቦች እነሱ ማን ነው የሚሻል ነው የሚሉት ያለው አማራዊ ታላቁ ማህበረሰብ እያልን እኛ ራሳችን የረከሰ ቂም ቆጥሮ ድንጋይ ወርውሯልና እሱ ደግሞ ዛሬ ድንጋይ መወርወር አለ የሚሉትን ሰዎች አሽቀንጥረን መጥፋት አለብን። እውነቴን ነው የምላችሁ። ድንጋይ ፈንክቷል፣ ዛሬ ተከትለ ድንጋይ ፈንክት የሚል ወራዳነት አስተሳሰብ ያለው ሰው። ስለዚህ በእኔ እምነት ግን አማራን ብሎም ኢትዮጵያን የሚያድን ሰው ሆኖ፣ ትክክለኛ ሰው ሆኖ፣ እውነቴን ነው የምላችሁ የድሮዋን ሀገር ከገነባ ምንድን ነው የምንፈልገው ታዲያ? ምንድን ነው የምንፈልገው? ምንም የምንፈልገው ነገር የለም። የኔ እምነት ሀገር ኢትዮጵያን ከገነባ፣ አማራን እንደ አማራነቱ ካቆየ፣ ብሔር ሁሉም የእኩልነት የሰፈነበት ሰላም የሆነ ከፈጠረልን ምን ከሰውየው ምን አለኝ እኔ? ይህን እኮ ነው የምንፈልገው። ስለዚህ የአሁኑ አስተሳሰብ ግን አብንን ቅድም ያነሳውላችሁ ለዚህ ነው። ጋሻው መርሻ የተናገረው በዚህ አይነት አስተሳሰብ በዚህ አይነት እጅግ እጅግ አስፍቶ የሚሄድ ወጣት ነው ሲል የኢዜማ ደጋፊ ነው፣ ከብአዴን ቅጥረኛ፣ ከህወሓት። ተመልከት፣ ይህ ጠባብ ከንቱ የሆነ ፍጥረት ከሌሎች ማይሻል የአማራ ብሔርተኝነት እኔ ልገነባ አልገፋፋም፣ አልታገልም። እንደዛ እኔ ምደክመው ጊዜ lose ማድረገው ወጥቼ ምጮኸው ከሌላው የተሻልኩ ነኝ ባስተሳሰብ። በዓለም አሁን ይህን በ21ኛው ክፍለ ዘመን ከሚያስቡ ሰዎች እመደባለሁ፣ የተሻልኩ ኢትዮጵያን እፈጥራለሁ ብዬ እንጂ እዚህ ዝም ብሎ በመንጋ ከሚነዳና ለ40 ለ50 ዓመት ኢትዮጵያን ገደሉ ሲከት ከነበረው ሰው ጋር የምመደብ ከሆነ ታዲያ እኔ ምን ትርጉም አለ? ምንድን ነው ትርጉሙ? ይህን አስፍተን እንይ ወገኖች፣ ይህንን በሚገባ ማየት አለብን። ይህን ለማስቀረት ነው እኔ አሁን እየታገልኩ ያለሁት። አሁን ተነስተው ግን አይታችሁ ከሆነ ወንድሙን ሲገል በቃ ጀግንነት እንደ ጀግንነት እየተቆጠረ ሌሎችን መጨረስ አለባቸው የሚል ከንቱ ዝም ብሎ ባዶ ፍጥረት እንደዚህ አይነት ነው ይኸውላችሁ። አሁን መወገደ በቃ ከአማራ ትግል መልቀቅ ያለባቸው ምንም ለአማራ የማይጠቅሙ ሰዎች ማለት እነዚህ ናቸው። ምንም ነገር። ሌሎች እህት ወንድሞቼ ደግሞ ጥሩ አስተሳሰብ፣ ጥሩ እንሰራለን፣ ጥሩ የምትሉ ሰዎች ዳር ላይ ቁማችሁ አትዩ፣ ግቡና መታገል እንጂ ማንም መንገዱን ከፍቶ ና እባክህ እንደዚህ በልልኝ ምናምን ልመና የለም። አማራ ከሆንክ አማራነት ያስገድድሃል። አማራ ካልሆንክ ግን አይደለህም፣ ልትታገል አትችልም። በተለይ በአሁኑ ሰዓት ኢትዮጵያ እየሆነች ያለችውን ሰው በመሆኑ ብቻ ገብቶ የሚታገል፣ እውነቴን ነው፣ አስተዋይ የሆነ ምሁር የሆነ ሰው ሰው በመሆኑ ብቻ ገብቶ የሚታገል ነው መሆን የነበረበት። እየሆነ ያለው ድርጊት አሳፋሪ ነው።
በሃይማኖት በሉት በምን በሉት በምን ሃይማኖት በጣም ስለተከፋፈለ የትኛው እምነት አራማጅ እንደሆነ አታውቁትም። ብልጥ ሁናችሁ በደንብ እውቀት ባለ እንቅስቃሴ ካልተንቀሳቀሳችሁ በመንጋ የምትነዳ ከሆነ ትሸወዳለህ። የሃይማኖት ብዛት በመጣ ቁጥር የትኛው አካል እንደሆነ አታውቅም፣ አንተ አታውቂም። በኦርቶዶክሱ በል በእስልምናው እምነት በል ምንም የምታውቀው ነገር የለም። አሁን ዝም ብሎ አንዳንዱ በሃይማኖት ሰበብ ዝም ብሎ አገሪቱን ለማፍረስ ምን ይላል? ይሄ የእስልምና አራማጅ እንደዚህ ያለ ይላል። ይሄ የኦርቶዶክስ አክራሪ ነው ይላል። የትኛው እምነት ተከታይ እንደሆነ ግን አያውቅም። ህወሓት እንደዚህ አድርጎ ነው ጨዋታ የተጫወተባቸው የተጫወተብን። ሀገሪቱን ለማፍረስ ያላደረገው ነገር የለም። እንደ አንዳንድ ሰዎች እንደ አዲስ ግብረ ሰዶም ግብረ ሰዶም ሲሉ የነበሩት አንድ ሰሞን አዲስ አድርገውት ነው እንጂ ከበረሃ ጀምረው ይዘውት የገቡት ነው። ይህን የሰይጣን ስራ ይህንን ነገር አራማጅ በሙሉ ገብቶ ሀገሪቱን ያረከሳል። ለዚህ እኮ ነው ሼክ በሉት ቄስ 27 ዓመት ሙሉ የእምነትን የፖለቲካ መቆመሪያ አድርጓታል እያልኩ የምናገረው ሁልጊዜ ለዚህ ነው። የእምነት ቦታን የፖለቲካ መቆመሪያ የፖለቲካ የንግድ እንትን አድርጓት ቆይተዋል ምለው ለዚህ ነው። ምክንያቱም በአንድ ጊዜ እንደዚህ ረካክሶ ቁጭ ያለው ለዚህ ነው። እነዛ ካድሪ አብዛኛው በካድሪነት ሲሰራ የነበረ ነው። አብዛኛው ደግሞ ጫፍ ላይ ሆኖ ሲመለከት የነበረ ነው ስርዓቱን። ያን ስርዓት መጥቶ እንካበል አንተ አስተዳድረው ሲባል ልክ ያንን ተቀብሎ ሲያይ የነበረውን መተግበር ጀመረ። አዎ ትክክል ነው አታሉ። ስለዚህ ይህንን ነገር እኛ ጠንክረን መታገል አለብን። እኔ ሁልጊዜ ስናገር አማራ ለመዳን ከፈለክ ትክክለኛው መስመር ላይ ቁም። ምንም አሁንም አሁን ነገም ከነገ ወዲያ እደግምላችኋለሁ። ይህ ብአዴን ላይ ሰው ማይለቅ ምንድን ነው ብትሉኝ ትልቁ ችግር ያለው እዛ ጋር ስለሆነ፣ ምክንያቱም አማራን እያፈረሰ አማራ እንዳይሆን እያደረገ ያለው እነዚህ ገዳይ አስገዳይ የነበሩት የማፊያ ስብስብ የእነሱ አባላቶች ናቸው። ሌላ አማራ ምንም እያደረገ አይደለም። ብጠራልኝ እኔ አንድ 78 ሰው ብጠራላችሁ የእነኝህ ሰዎች ተላላኪዎች ናቸው፣ ሌላ አይደለም። እነግርሃለሁ። ይህን ታገል እያልን ብዙ ጊዜ ተናግረናል። አውቀው እነሱ ግን ወንጀለኛ ለመሸፈን ብአዴንን በሙሉ አፍርስ ይላል። ሲፈልግ አብንን ሌላ ነገር ለማዳከም ይሰራል። ሲፈልግ ደግሞ አልፎ ሄዶ ኦነግ ነው እንዲያደርግ ከኦነግ ጋር እንታገል ይላል። እዚሁ ኪስ ውስጥ ጠላት እያለ አባይ ወልዱ እንኳን ከአማራ ሕዝብ በልጦ ነው አባይ ወልዱ አሁን በእውነት በሞቴ በእውነት አባይ ወልዱ እንኳን ሰው ሆኖ ሲቀልድብን ተመልከቱ ምን ያህል አማራውን በቃ ኪሳችሁ ውስጥ ትግሉን እናደርገዋለን። ይህን እየሰማን እንኳን ይህን አእምሯችን ውስጥ እያለ አንድ ሆኖ አለመታገል የሆነ አማራ ክልል ውስጥ ሰኔ 15 እንደዛ ሲፈጠር እኮ ለካና አባይ ወልዱ እንዲህ ሲያደርጉት የነበር አሁን መንቃት አለብን የእኛ ሰዎችን የሚያስበሉ ነው ብሎ እንኳን የነቃ ሰው የለም። በገገማነት ብቻ እኔ ነኝ ይላል ዝም ብሎ። ማን እየተሸወደን ያለው ሁሉ የትግራይ ልዩ ኃይል አልገባም፣ የኦሮሚያም አልገባም። አማራው ራሱ አምነህ ችግርህን ድክመትህን አምነህ ስትታገል ነው የምትድን። በቃ ይህ ካልሆነ አትድንም። እውነተኛ ሰዎች ሁኚ ሁን። ዳር ላይ እነግራችኋለሁ ለእህት ለወንድሞች፣ አሁንም ጥግ ላይ ይዘህ ቆመህ ያለህ ታገል፣ ትግሉን ተቀላቀሉ፣ ትግሉን ተቀላቀል። ይህ መንከባለል የትም አያደርስም። ማንም እነግራችኋለሁ፣ መንገዱን ወይም ሁሉ ነገር ክፍት አድርጎ ና እባክህ ምናምን ብሎ ልመና የለም። ነገር ማን በማን credit ለመውሰድ አትሞክሩ። ይህ credit የሚገኘው እኔ፣ አንቺ፣ አንተ ሁላችንም መኖር ስንጀምር ነፃነታችን ሲሰፍ credit ኣችን ያ ነው። አማራን ብሎ ኢትዮጵያን ስናቆያት credit ኣችን ያ ነው። ሀገርን ማዳን እኮ ነው ታሪክ መስራት። እንኳን በዚህ ጊዜ ድሮ እኮ ምንም በሌለ ስልጣኔ በሌለበት ሰዓት ላይ እኮ ለሀገር ብሎ ራሳቸውን የሰው እስኪ አስቡት እስኪ። እንኳን ዛሬ በ21ኛው ክፍለ ዘመን ላይ ቁጭ ብለን ሀገር ጣራ ቴክኖሎጂ እና ስንት ጣራ በደረሰበት ጊዜ እኛ ግን ሀገር ማዳን ተሳነን። ሀገር ለመከፋፈል ምንድን ነው ህልሙ ብትሉት ጀዋርን አሁን ምንም የለውም። የጀዋር ህልሙ ምንድን ነው? በቃ ማበጣበጥ ምናምን ማለት ሀገር ማጥፋት ማውደም ምናምን በቃ እንደዚህ ነው። አብይ ምንድን ነው ስራው? ዶክተር አብይ ምንድን ነው ስራው? ይህን እኛ ቤታችን ብናጸዳ፣ እኔ አማሮች ደጋግሜ እናገራለሁ፣ ሰሚ ሰሚ የለም እንጂ ቤታችንን ብናጸዳ አማራው በእርግጠኝነት የሚከፋፍለው ስለሌለ በአንድ ጊዜ የት ጋር ተወርውሮ እንደሚገባና የአማራው ትግል እውነቴን ነው የምላችሁ መሳሪያ ሳያነሳ ይሄ የሚያደናቁረን ያለው ደንቆሮ ሁሉ ስብስብ ድራሹ ነበር የሚጠፋው። ልንገራችሁ ግን እዛ ጋር እንዳንሄድ ማን ይጫወትብናል? እዚህ ጋር ያስቀመጡልን ብአዴን የተባለ እርኩስ አማራ ህዝብ ላይ የሚጫወት ያለ አጋንንት ተጫወተብን እንጂ ማየት እኮ ማመን እኮ ነው። ይሄ ውሸት እኮ አይደለም ጎበዝ። እና አምባቸውና ሁሉም በዛ ተሰባስበው በነበሩበት ጊዜ እኮ አብይ የተናገረውን አትሰሙም እንዴ? ሁለት ነገር ተናግሯል እኮ፣ ቤተ መንግስት የተናገረውና ደሴ ላይ። አምባቸው ለመሰረተ ልማት የተሰጠውን ለልዩ ኃይል ማሰልጠኛ ያደረገው በግልጽ። እኔ እኮ እንዴት ነው እውነት ማንቀባበለውና እውነቱን ይዘን ማንሄደው ለምንድን ነው? አሳምነው ሲያሰለጥን ነግሬያችኋለሁ። ፈረሱን አዘጋጅቶ አንድ ሰው ይህን ፈረስ ይኸው ሜዳው ምርጥ ሜዳ ከሰጠኝ ጋልቦ ካለኝ ጋልበዋለሁ። ምንም የምፈራው ነገር የለኝም። ሁሉ ነገር ተዘጋጅቶልኛል። ስለዚህ እጅና ጓንት ነው ሲሰሩ ነበር ምለው እኔ ለዚህ ነው። ሰው ሲሰለጥን ይሰበራል፣ መጠገኛ ያስፈልገዋል። ልብስ፣ ጫማ፣ ውሃ፣ ብዙ ነገር እኮ አለ። ያ ነገር ሲደረግ ስለነበር በጣም የተዋጣለት ስራ ሲሰሩ ስለነበር አብይ ተመልክታ ግን ምን አለች? ለመሰረተ ልማት የሰጠሁትን ዶክተር አምባቸው ለልዩ ኃይል ማሰልጠኛ አደረገው። እውነቱን ነው። አምባቸው እንደዚህ አድርጓል። ለምንድን ነው የምንክደው? እኩል አንገት ለአንገት ተናንቀው ሲሰሩ የነበሩትን ሰዎች አንዱን በቃ ጠላት ነው ብለህ አፈር ድሜ ብለህ አንዱን ንጉስ የዘላለም ንጉሴ ነህ፣ ከዛ በኋላ አላዛር አንድ አማራ በል በአናት ተተከል። አየነው እኮ አሁን አገኘውን የኋላ ሰራው ሲሉማ ያንተ እኔ ላቀነኝ የምትለውና እኔ ማን ነው የምትሉት? ይሄ ግሽጣ ራሱ ስልክ ሲጠልፍ የነበረው እነሱ ሲኖሩማ ይኸው አገኘው እኮ እንኳን ሌላ ላይ ያሰለጥን ያሰለጠኑትን አሳምነው ያሰለጠናቸው መመለስ አልቻለም። የለማ ፍቃድ የለማ ገንዘብ ከየት አምጥቶ ያሰለጥናል? ትእዛዙ ምኑ የሚለው ኢንሳው ጠላፊ ዋናው ከላይ ካናቱ ላይ ቁጭ ብሎ የሚያዘው እሱ። አያችሁ ልዩነቱን እንደዚህ ፈልፍላ ያውጣ። በመንጋ ትነዳ። ዝም ብለህ የልዩ ኃይል አሳምነው የልዩ ኃይል ኃላፊ ስለነበርና ይሄ ደግሞ የልዩ ኃይል ኃላፊ ነው እኩል አድርገህ ለምንድን ነው አቶ አገኘው ምናምን ብትል ዋጋ የለም። በዛ ሰዓት ላይ እነማን አብረውት ነበር? የቁርጥ ቀን ወንድሞቹ የምንለው እኛ ለዚህ ነው። ወንድሞቹ አብረው ሲዋደቁ የነበረ ብዙ አሉ። ኮሎኔል በአምላኩ አለ፣ ኮሎኔል አለበል አለ፣ ብርጋዴር ጀነራል ተፈራ ማሞ አለ። አያችሁ፣ የርዕሰ መስተዳደሩ ቦታ ዶክተር አምባቸው መግባሩ አለ። እነዚህ ሰዎች አብረው ስለነበሩ ሁሉ አእምሮለት ሲታገል ነበር። አለዚያ ግን ፖለቲካውን ሳናቅ፣ ትግሉን ሳናቅ፣ የስርዓተ መዋቅሩን መተንተንና ፈልፍለን አውጥተን ማስረዳት ማንችል ከሆነ በዝምታ ማለፍ ይሻላል። አትዘባርቁ፣ አንዘበራርቅ። ዝም ብላ ከሆነ ቦታ ጎጥ ላይ ተነስታ ሄዳ ቤቷ ውስጥ ሄዳ ማዳም ቤት ስትቀቅል ምትውል ሩዝ ወታውን አካኪ ዘራፍ ኮሎኔል ደመቀ ዘውዱ እንደዚህ ነው ቀጥሬ እንደዚህ ትላለች። ፖለቲካውን መጀመሪያ ፈልፍለን እንወቀው። አለዛ የሚያውቁት ሰዎች ያስረዱ። ትክክለኛው መስመር ይህ ነው። የስርዓተ መዋቅሩን እንደገና ዶክተር አብይ ቤተ መንግስት ሂዶ ምን አለ? የአማራው የብሔርተኝነት ትግል አስፈርቶኛል። አያችሁ፣ ልክ እንደዛ ሲል ጀዋር በሶስተኛ ቀኑ ምን አለ? የአብን አካሄድ የአማራው ትግል በጣም አስፈርቶናል። አልፎ እኮ አዋሽን እየጠየቁ ነው ያለ፣ በዚህ ቀይ ባህር ይላሉ ምናምን ቀዛዘኑ። ያን ያህል ዘመናዊ መሳሪያ ይዘው ያን ያህል ብዛት ያለው ስልጠና ሰለጠነ ብለው የነበሩ ሰዎች እንዴት በአማራው ስነ ልቦና በአንዴ እንደተሽመደመዱ አማራ እንኳን ይህን save አድርገህ ጭንቅላት ላይ ልትሰራ ልተገብረው አልቻልክም። በተንኮል እዚህ ጋር ግን በሌለ ምንም ባልተፈጠረ ነገር ያልፈጠረን ሰው ፈጠረ እያልክ ስታጀግን ትውላለህ። በራስ ላይ እየቀለድ አፍ ላይ ነገ ጧት ይሸናብሃል። የህወሓት ስርዓት እንደሆነ አይለቅህም። ይህ ነው። ዝም ብሎ የልዩ ኃይል ኃላፊ ነው አሁን ዛሬ እንትና እንደዚህ ማድረግ አለበት አይደለም ማለት ያለብን። የጅዋር የብሔራዊ ደህንነት ኃላፊና የህወሓት ጊዜ የነበረው ልዩነት አለው፣ ልዩነት አለው። 15 የክልል ወንጀለኞችን አጣርቻለሁ አለ የፌዴራል እንትን ግን ሊይዝ ብቃት የለኝም ብሏል። አያችሁ፣ ይኸው ይህ ነው ጉዱ። ጉድ ማለት ይህ ነው። 15 ሰዎች ክልል ላይ ወንጀለኛ መሆናቸውን አረጋግጬ ጨርሻለሁ አለ። እናንተ መንግስት የምትሉት ማለት ነው። እኔ ዝም ብዬ ይሄ መንግስት ነኝ የሚለው ስብስብ ነው የምለው። አያችሁ ግን ብቃት እንደሌለው አረጋገጠ ማለት ነው። በቃ የወንበዴ መናኸሪያ ሆናለች ምለው ሀገራችን ለዚህ ነው። እና ዝም ብለን ጎበዝ አንዱ ጀነራል ከሆነ ጀነራል አይደል እንደሱ ለምን የጀነራሉ ስራ እንደዚህ አልሰራም ብለህ አካኪ ሰራ የምትል ከሆነ አንተ ከንቱ ነህ፣ ከንቱ ነሽ። ከጀነራል መሆን ሳይሆን ከጀነራሉ ግን የበላይ ጠባቂው ማን ነው? እንዳይሰራ እግር ብረት ሆኖበት ያለው ማን ነው? እነዚህን ሰዎች ማወቅ ስንችል ነው አማራ ሚድነው። ህወሓት ለይቶ ያስቀራቸው ሰዎች እኔ ሁልጊዜ ጌታቸው አሰፋ ላይ ጣቴን የምቀስረው ለዛ ነው። ምክንያቱም ዶክተር አምባቸው ጌታቸው አሰፋን አንገት ለአንገት ተናንቆት ስለነበር። ይህን ደግሞ እኔ እናንተ አይደላችሁም። የትግል አጋር ማለት አይዋሽም፣ ልንገራችሁ። አብሮ እና ላቀ ጋር ያለ ዮሐንስ ቧያለው ነው የተናገረው። ሁላችን ለምን እንወሻሻለን? ጥላችሁ ስትሮጡ የነበራችሁ እሱ አምባቸው አይደለም እንዴ አንገት ለአንገት የተናነቀዋል። ያ ተበቀለው በራሱ በወንድሞች እንዲበላ አደረጉ። አሁን ጌታቸው አሰፋ ለምንድን ነው ህወሓት የብልጽግና እንትን አልሆንም እንደዚህ ያልሆነ አካች ዘራፍ ተመልሼ ቤተ መንግስት መቆጣጠር አለብኝ የምትለው? አስወገደች የምትፈልገውን በማን የህወሓት ስርዓተ መዋቅር እርኩስ ነው የምለው ለዚህ ነው። ቅድም ወንድም ያታለው ተናግሮታል። እውነትም እርኩስ እነሱ በወንድም ነው የሚያስበላ። ስንት ጊዜ እንናገር የሚተገብር ሰው የለም። የህወሓት ስርዓተ መዋቅር በእህት በወንድም ነው የሚያስበላ። እንዴ እኛ እኮ የዋጓ ጎቤን እኮ እናገራለሁ ሁልጊዜ። ዋጓ ጎቤ አቅቶት ህወሓት መድፈር አቅቶት ስንት ሆራ መኪና ጭኖ በሙሉ መከላከያ እየገባ እየረገፈ ነበር ሲወጣ የነበረው። መያዝ አቅቶት ያስበላው በራሱ ሰው ነው በገንዘብ። ባህር ዳር ላይ የተሰራው የአማራ ብሔርተኝነት ዶግ አመድ የሆነው በራስ ወንድሞች ገንዘብ ተሰጥቷቸው ዶግ አመድ ያደረጉልን። ይህን አስምሩበት። አምነ ተቀበልና ታገል። ማንም አልመጣም። ልንገር በቃ ጌታቸው አሰፋ የተጫወተብኝ ነው። እኔ ጌታቸው አሰፋ ላይ ሆነ አብይ የሆነ እኔ ከማንም ላይ ጣት አልቀሰርም። እዚህ ላይ ተስማምቶ ተግባሩን የተገበረው ሰው ነው የአማራ ጠላት። ሰው እንዴት ህሊናውን ለማንነቱ ያሳስባል እንጂ ለኪሱን እንዲያዳምጥ ያደርጋል። እንዴት በላይ ዘለቀ የሞተው በምንድን ነው? ስልጣን ኃይለ ሥላሴ ስልጣን እንደፈለገው ልስጥ እያሉት አልነበረም እንዴ? አላሉትም ወይ? በልጅ በሚስቱ እኮ የራስ ጉዳይ ብሎ እኮ ነው የሄደ። ለምንድን ነው ዝም ለሰዎቹን ጀግና እያልን ተግባራቸውን አንበን ለማወቅ ምንሞክረው? በዛ ሰዓት መኖር አይፈልጉም። እችን ዓለም አይወዷትም ነበር እነ በላይ ዘለቀ አይወዳትም ነበር እችን ዓለም እናንተና እኔ እንደምንወዳት መቆየት አይፈልግም። አያችሁ፣ ጭንቅላቱ የሚያስበው የማንነት ጉዳይ ለራሱ በዛ ሰዓት በኢትዮጵያነቱ ቢሆንም ዓላማው አለ። በዓላማው ነው የሞተው። አፄ ቴዎድሮስም እንደዚህ ነው። እንደናንተና እንደኔ ቢሆን ዛሬ ተሽቃብጦ ለዚያውም እልልቷ ልካበት ማለት ነው። በበረሃ እያቋረጠ ውጭ ይሄዳል። የአሁኑ ትውልድ እንግሊዝ ሀገር አይሄድም ነበር። ምን አገባኝ እኔ እንደውም አይገሉኝ ተይዤ አይልም። እየያዘ ቀይ ባህር ሲደርሱ የኢትዮጵያን አፈር ይዛችሁ አትሄዱም፣ ታጥባችሁ ነው የምትሄዱ እያለ ታጥቦ እንዲመለሱ እያደረገ ሶስት ጊዜ አፄ ዮሐንስ ሊያስገድለው ይዞ ሲመጣ አክሽፎ final ላይ ነው የተዋደቀው። አያችሁ፣ ይህ የማንነት ጉዳይ ነው። ባህር ዳር ላይ የነዚህ ጀግኖች ታስቧል። የነ ጎቤ ታስቧል። የነ ሞላጃው ታስቧል። የነ አበራ ጎበው፣ የነ መሀቤ፣ የነ ብርሌው ታስቧል ወይ? ምንም never። ውስኪ ተጨለጠ ምን ተባለ? ወንድሙን ወንድሙ ረፈረፈው። ከዛ በኋላ አማራ እየመጣ ዶክተር አብይ በል እንትና በል ትሉኛላችሁ። አንተ ሰነፍ፣ እኔ በአንቺ ላይ የምነሳ ከሆነ አንቺ በእኔ ላይ የምትነሽ ከሆነ ጠላትማ በግፍ የተሰበሰቡን ገንዘብ ይሰጥሃል። በቃ ጠላትን እኮ የምታከሽፈው ራስህ እምቢ ስትል እኮ ነው። አካኪ ዘራፍ ስትል ነው። ይህን ሚስጥር ይህን እንዲህ አይነት የስርዓት እርኩስ መሆኑን ስርዓት የህወሓት ስርዓት በአጠቃላይ ስርዓተ መዋቅሩ እርኩሳዊነት ነው። አሁን እህቶቻችን ገለው ቀብረው ግን አላየንም እያሉ ነው እያልኳቸው ነው። እኔ በግልጽ ነው የምናገረው፣ እንደማንም አልሽከረከርም። Bring back ምናምን ትላለህ እያንዳንድ ዶክተር አብይና ለማ መገርሳ አባዱላ ሆኖ በ1993 ዓ.ም. ጅማ ላይ ያደረጉትን የጭፍጨፋ ታሪክ አንሱ። የአንጉል ቤተክርስቲያን ያቃጠለው የጭፍጨፋ ሲያደርጉ የነበር እንደዚህ አይነት በደም እየተጨማለቀ የመጣ ሰው ጋር አንተ ተስፋ የምታደርግ አማራ ነህ። እነሱ ዛሬ አስክሬን እየቀበሩ ያለ ሰዎች ናቸው። አስክሬን ድሮ ሲመጣልን ተመልከት። አማራ በራስ ላይ ቁመ እየቀለድክ ምሁር ነን አዋቂ ነን የሚለው ጥግ ይዞ እያየ ምን አይነት ድራማ እየተሰራብን እንደሆነ።
በፎቅ ስንወረወር ቅድም order ኡን በሙሉ ነግሬያቸዋለሁ። አሁን ደግሞ አስክሬን መስጠት ቀርቷል። ወላጆቻቸውን ጠርቶ ይሄ አጋሰሱ ሎሌው ሎሌ ለመሆን በዚህ በህግ አራዊት እንኳን ጠቅላይ ሚኒስትር የመሆን እድል እያገኘ አልሆንም፣ ሎሌነቱ ይሻለኛል ብሎ ባርነቱን የባሪያ ባሪያ ሆኖ ለመኖር የፈለገው ደመቀ መኮንን በገንዘብ ነው የተደራደራቸው። ለምን ይደበቃል? ገንዘብ ቤት እንገዛለን፣ መኪና እንደዚህ እናደርጋለን፣ ማያደርጉትም ሁሉ አይደል እንዲህ ያሉት አስክሬን ደብቆ ለማስገባት ወይም አስክሬን እንዳይጠይቁ። ለምንድን ነው የሚደበቀው? ይሄ አማራ ተነስ፣ እንደዚህ አይነት ነገር ፈልፍላ ወቅና ተነስ ለመታገል ሞክር እያልኩ ነው። እንደዚህ እንደ እነ ሄኖክ የሺጥላ ተከፋይ ግን ቁጭ ብሎ ግን እየሰነጠቀ አማራው በአማራው ላይ እንዲነሳ ያደርግልሃል። ይኸው ያ ጎንደር አማራን ከጎጃም አማራ ጋር አያይዞ በትግሉን ተጧጥፎ እንዲሄድ ማድረግ ሲቻል bend ያደርጋል። እሱ ግን አያችሁ እንዳይገናኝ ኔትወርክ እንዳይኖረው የእነሱ ስራ ነው። ወሎ ከሸዋ እንዳይገናኝ ኔትወርክ እንዳይኖረው ይህን እያደረገ ታጋይ ነኝ ይላል። አሁን ዛሬ ዘመቻ የጠራውን ተመልከቱ። ባህር ዳር ላይ ሰሜን ሸዋ ነው ያለው። ደግሞ ሰሜኑ ይጥፋ እንጂ ሸዋን እየከፋፈለ ማለት ነው። ይህ ቆሻሻ የሆነ ሰው እንደ አይነት ድስኩራም እኮ ነው አማራ እንደዚህ ያደረገው። ሰሜን እያለ ነው የጠራው፣ ሰሜን ሸዋ እያለ ሰሜን ቦታ ይቁረጠው። ስለዚህ እነዚህ አለ የጎንደር አማራን አልጠራም። በረራ ጋዜጣን አቃጥሉ። አሁን እኛ ሰኔ 15 ረስተን ጠላታችን ጋር እንታገል ብለው እኮ ለዚህ ነው። አማራው በአማራው ላይ ለማቃጠልና ለመግደል ነው መነሳት ያለበት ወይስ ወደ ጠላቱ ነው መዝመት ያለበት? አንድ ላይ ሆኖ እኔ እኮ ይህ እኮ ነው የሚገርመኝ። በዚህ ሰዓት አማራው አንድ ላይ ሆኖ ጠላቱ ላይ እጁ እንትን ማንሳት አለበት። መሳሪያ ይዞ ያገኘውን ይዞ መታገል አለበት። በየትኛውም ቦታ አዲስ አበባ ማለት የተለያየ እያልን እየዘመትን ባለንበት ሰዓት ላይ እሱ የነጅዋር የለ የትንግ የለ ባዲን ነቀርሳው መርዛሙ ድርጅትን ትቶ የሱ ቀላቢዎች ናቸው። አማራን ግን ተመልከቱት። ስንት ጠላት እያለበት ስንት ጠላት እየተነሳ እየቀጠቀጠው የአማራ ወንድሙን ምንም ማስረጃ በሌለ ጋዜጣውን አቃጥሎ ይላል። የአፄ ዳዊት ከተማ መሆኗን አዲስ አበባን ሲናገር የሚውለው ለአማሮች ሲያስረዳ የነበረው አዲስ አበባ የአማራው ከእንትን እንደሆነች ግን እንዳሆኑ ከሆነ እንደ አማራነታችን አማራ ሁሉን አቃፊነቱ ግን የብሔር ብሔረሰቦች መቀመጫ ናት፣ ሁላ የሁላችን ናት ብለን ምን ሄዱ እንደ ታሪክ እንደ መቆርቆር ግን የአማራው ርስት ናት ብሎ የሚናገርን አቃጥሉ። ከዚህ በላይ ጠላት አለ ወይ? ከዚህ በላይ መከፋፈል አለ ወይ? ጀግና ያልሆነ ጀግና ሲል 1000 ሰው ላይ ይቀር። በጣም እኮ ያሳዝናል ወንድሞቼ። ምንም ሳላደርግ እኔ ቁጭ ብዬ አሁን ምንም ወንድሞቼን ማረዳ ከሆነ ለአማራ የሆነ ነገር ማላደርግ ከሆነ ጀግና የሚለኝ ሰው ለእኔ ጠላቴ ነው ብዬ ነው የማስበው። ምን ሰርቼ ነው እንደዚህ የሚባለው ነው የምለው። ሌላው ግን ያጨበጭባል። የአማራን ትግል ገደል ውስጥ እየገባ እንደሆነ አያውቅም እኮ፣ ራሱን እያጣ እንደሆነ አያውቅም። ሰው ራሱን በራሱ ለማጥፋት የሚዘጋጅ ያየሁት አማራ ነው። እንዲህ አይነት ትንሽ የሆኑ ሰዎችን አጉል የሆኑትን ሰዎች እናግልል ብለን ብዙ ጊዜ ተነጋግረናል። ቦታቸውን የያዙልን ብለን በዚህ ዘርፈ ብዙ መከራ በተጋረጠብን ጊዜ አሁን አሳምነውን ያለውን ሰምታችሁ ከሆነ እኮ የቀሩትን ገሏቸው በሆነ ተመልከቱ። ምክንያቱም ሄኖክ አምስት ስድስት ጊዜ አሳምነው ገዳይ እንደሆነ ሄኖክ ከአያሌው መንበሩ ሄኖክ ነው የመሰከረው። ምን በግልጽ ነው መነጋገር ያለብን። በግልጽ መጀመሪያ ቀድሞም የተናገረ የምታስታውሱ ከሆነ በጭፍን ስለደገፋችሁት እንጂ አሳምነው ሽጉጥ ይዞ ገብቶ ጨረሳቸው ያለው እሱ ነው። ሁለተኛው ላቃ አያሌው አሳምነው ሊገለን ተንደርድሮ ሲገባ ጠረጴዛውን አንስተን እንትናለ በኋላ ደግሞ ሩጬ ሄጄ በእንትን ውስጥ በመጋረጃው ገባው። እነዚህ ሰዎች ነው ምስክር የሰጡት። በሶስተኛነት ነው አያሌው መንበሩ ያን መግደሉ ገድሏል ምናምን ብሎ ጽፎ ያየሁትን። በቃ የተዘመተው ግን እንደ አማራነት ቢሆን ኑሮ መጀመሪያ ይህን ፍንጭ ያመጣው ሰው ላይ ነበር እንጂ አልፎ ሶስተኛ third person የሚባለው ሶስተኛ ሰው ላይ አይደለም የሚኬደው። እዩ ሄኖክ ማለት ነው። ትላንት ደግሞ ደገመው። እነዛንማ እንኳን ገደለልኝ እንኳን ገደለልኝ እየደገመ ነው የምላችሁ። የቀሩትን መጨረስ ነበረበት። የቀሩትን ጎንደሮች ነው ያለ። ተመልከቱ። ከዚህ በላይ ጌታቸው አሰፋ የለም። እኔ ለአማራ ማስተላልፈው ከሄኖክ በላይ ጌታቸው አሰፋ የለም። ጌታቸው አሰፋ እኮ ስለገደለ ነው። ሌላ ምንድን ነው ያደረገው? አማራን ስለጨፈጨፈ ነው። ሄኖክ ከዚህ በላይ ምን አለ? ስም list ውስጥ ገብቶ የነበረው ደግሞ ኮሎኔል ደመቀ ዘውዱ፣ እነ ጋሻው፣ እነ ሌሎች ሌሎች ነበሩ። እነኚህ ሰዎች ነው ጨርሶልኝ በኖረ ያለው። ተመልከቱ፣ ምን አደረገ ኮሎኔል ደመቀ ዘውዱ? Special ምንድን ነው ያደረገው? የወንድነት ስራ ስለሰራ፣ የጀግንነት ስራ ስለሰራ፣ ልጁን ሚስቱን እኮ እዚሁ ፊቱ ላይ ቁጭ አድርጎ እኮ እዚህ ጋር በደረቱ ተኝቶ ጦርነት የከፈተ የዘመናችን ተወዳዳሪ ያልተገኘለት ፈርጥ ጀግና እኮ ነው። ማንም ሊወዳደረው አይችል። ኮሎኔል ደመቀ ዘውዱ የተኮሰው ወንድሙ ላይ አይደለም። ደግሜ ደግሜ እናገረዋለሁ። በልበ ሙሉነት ነው የምናገረው። በትክክል ነው የምናገረው፣ እውነት ስለሆነ ወንድሙ ላይ አይደለም የተኮሰው። አማራን ለ27 ዓመት ለ30 ዓመት ሙሉ አፈር ድሜ ያበላውን የህወሓትን ተላላኪ ቅጥረኛ፣ ለዚያውም ተመርጠው ደህንነት ነን ባዮች ሌሊት የመጡትን ጀግኖች ነው። በአጥር እየተንጠለጠለ ቢገባ እናነጠረው፣ በመሬትም ሲመጣ ነጠረው። ይህን ያደረገ ጀግና ማን ነው ተወዳዳሪ ያለው? እስኪ ማንኛው ወንድ ነው ጀግና የሚባለው ከሱ ጋር? ይሄ ጎጥ አይደለም። እኔ እውነትን ስለምፈልጋት ነው። እውነት ስለምታኮራኝ፣ እውነት በጣም ከሚገባው በላይ እወዳታለሁ፣ ትወደኛለች። እውነቱን ነው የምናገረው። ምንም ተወዳዳሪ የሌለት ይሄ ነው ትክክለኛው። አምባቸው ስለተመሰ እኔ አይደለሁም የመሰከርኩት፣ የስራ ባልደረቦቹ እንዲህ አድርጓል ብለው የመሰከሩበት። ሌላ እሱ ጀግና የሚለው ሰው ተመስክሮለታል በጀግንነት? አምጣ ንገሩን። በእንደዚህ አይነት ጠላት ላይ በመሰንዘር ያስመሰከረ ሰው ካለ አምጡልኝ። ጠላት ላይ እኔ ጫማ እየሰጠኝ፣ ካልሲ እየሰጠኝ፣ ልብስ እየሰጠኝ አብሮ ወንድሜ የሚለኝን ገድዬ ግን ጀግና ልባል አልችልም። በቃ ምንም መነጋገር አለም። እነሱ ሄኖክ ባለኝ ማለት ነው። ሄኖክ ገዳይ ነው ስላለ ነው እኔ እንደዚህ እየተናገርኩ ያለሁት። በቃ ሄኖክ ስለነገረኝ ወንድሞችን ከገደለ ጀግና የሱ ነው። ይሄ የሄኖክ ነው። እኔ ደግሞ እንደዛ ጀግና አይደለም ብለው ወንድሙን የሚገልሰው ጀግና ነው ብዬ ደግሞ እኔ ጀግና አልልም። ይህ በዚህ ጋር የሚጠላኝ አማራ ካለ በአናቱ ይተከል። ምንም ላደርገው አልችልም። እውነት አሁንም እኔ መሬት ላይ ያለውን ነገር ነው የምናገረው። ከተሳሳትኩ ለመታረም ዝግጁ መሆነው ያልሆነ ነገር አማራ የሚከፋፍል ነገር ሲሆን ነው። እሱ ባመጣው ግን መልስ መልሳለሁ። ምንም የሚያኮራኝን ነገር ነው የምናገር። ከድሮ ጀምሮ ታቁኛላችሁ። እኔ ተው እያልኩ ጉድጓድ ውስጥ ገብቶ የተደበቀን ጀግና እያለ የሚ post ሰው አማራ እኮ ነው ያለ። አብረን እየታገነ ጉድጓድ ውስጥ ተደብቆ ያለን። እኔ አላዛር እንደዚህ አይነት አስመሳይና ተመሳሳይ የምኖር ሰው አይደለሁም። ለአማራም አይጠቅምም እንደዚህ አይነት ነገር። ሰዎቹ እንዳይሰነብቱ ያደረገ አጉል ጉግማን ጉጋም ፍጥረቶች አሁን ተደብቋል። መኖር የሚችሉትን ሰዎች እንዳይኖሩ አድርጎ የስንቱ ቤት ነው የተበተነው? እስኪ ንገሩ። የስንቱ ፋኖ፣ ስንቱ ወጣት ወንድሞቻችን ነው ባዶ የሆነው? የስንቱ ቤት ተዘግቷል። በዛ ሰዓት አላዋቂ ውርጋጦች መጥተው በውርጋጥ የተመራ በሆይሆይታ የሄደ አማራው አልጠፋም። ጀግናው ሱሪውን ግን የታጠቃት ጀግና ግን ሐሞተ ኮስታራው እንደዚህ አይነት ከንቱ የሆነ ስራ ውስጥ አልተገኘም። ኮሎኔል ደመቀ ዘውዱ አልተገኘም። እኔ ለዚህ ነው ደረቴን ነፍቼ የምናገረው። የሚያዋጣውን ለአማራ የሚጠቅመው ስለምናገር አማራ መሆን ካለበት እንደ ኮሎኔል ደመቀ ዘውዱ ሲሆን በቃ ምንም አልተገኘም። እንደዚህ አይነት ቦታ ቀድሟቸዋል፣ ያውቃል። እነዛ ግን ንጉሴ ምናምን ሲሉ ቆይተው መጨረሻ ተጫወቱበት። Finish በቃ አናውቃለን። ዓርብ ማታ ምን ሲደረግ እንደነበር እዚሁ ላይ ነው ያለው። እያንዳንድ ብትፈረጥጥ እኔ ያለ መረጃ አላወራም። ይህ ነው አዳ የአማራ ብሔርተኝነት ተገነባ ጀግንነት ነው የለም። በቃ ይህ እውነቱን መናገር ስላለብኝ ነው። እውነት ካልተነገረ አማራ አይድንም። ትክክለኛው መስመሩ ይህ ነው። በቃ የኮሎኔል ደመቀ ዘውዱ ጥይት መተኮስ ሁሉ ከእስር ቤት እንዲፈታ ሁሉ ነው እንዲያውም የሆነው። ልንገራችሁ፣ በዛ ሰበብ ነው ለውጡ ሁሉ የመጣው። በቃ በትቀበል ተቀበል፣ ባትቀበል የራስ ጉዳይ ነው። ስለዚህ እኛ ማወቅ ያለብን በእንደዚህ አይነት መስመር ለመታገል መሞከር ነው። ይህ የኮሎኔል ደመቀ ጥይት ብዙ ነገሮችን ለለወጠ ነው። ከጉብዝናው አልፎ ብዙ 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 ነገሮች በእስር ቤት እድሜ ልክ የተፈረደባቸው ወንድሞቻችን ሁሉ ወጥተውልናል። For example አሳምነው ጽጌ ተፈራ ማሞ